በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክን ለድነት የሰጠ አምላከ አበው አምላከ ቅዱሳን አምላከ እስራኤል ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በቸሩ እግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው የበዛ አምላከ አበው አምላከ ቅዱሳን ቅዱስ ስሙ የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር በመሐሪነቱ በይቅርታው መጠን ከእመቤታችን ድንግል ማርያም ከበዓለ ፍልሰታ ከበዓለ ጽንሰታ ጸጋ ዋጋ ክብር በረከት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። ዛሬ እንግዲህ እመቤታችን ድንግል ማርያም ዓመታዊ የጽንሰት በዓል ነውና ትምህርታችን እሱን ባስመለከተ አብዛኛው ሰዓት ይሆናል ማለት ነው። ያው ወላዲተ አምላክ በነገረ መላእክት ነው፣ ቅዱስ ገብርኤል ላይ ያለ ነው። የቅዱስ ገብርኤል ሕይወት ከዛሬው በዓል ጋር ወይም የቅዱስ ገብርኤል ጣዕመ ዜና ከዛሬው በዓል ጋር የተያያዘ ስለሆነ በዚያው እናነሳለን። ከሱ አስቀድሞ ግን ዛሬ እንደሚታወቀው የአባታችን የኢትዮጵያ ንጉሠ ነገሥት የአፄ ናኦድ የጻድቁ ንጉሥ መፍቀሬ እግዚአብሔር፣ እግዚአብሔርን የወደደ እግዚአብሔር የወደደው ወመፍቀሬ እሙ ድንግል እመቤታችንን የወደደ እመቤታችን የወደደችው ንጉሠ ነገሥት ዛሬ ረፍታቸው ነውና ጥቂት ነገሮችን ስለ እርሳቸው ማንሳት በጣም የተገባ ይሆናል። ትናንት እንደነገርኳችሁ ከእርሳቸው ድርሰቶች መካከል አንደኛው መልክዓ ማርያም ናትና መልክዓ ማርያምን እንድንደግም ተነጋግረናል። ከዚያ በተረፈ ብዙዎቻችን እኛም ብቻ ሳንሆን አባቶቻችን የተጠቀሙባት ጸጋ ዋጋ ያገኙባት ከጸሎተ እግዝእትነ ማርያም በፊት የምንጸልያት ሰላም ለኪ እንዘ ንሰግድ ንብለኪ የኔ ደግ ንጉሥ ድርሰት ናትና በእውነቱ እርሳቸው ተጠቅመውባት ለእኛም እንድንጠቀምባት ትተውልናል። በእርግጥ ስለዚች ድርሰት ሌሎች ምንጮችም አሉ። አጼ ዘርዓ ያዕቆብ እንደደረሷት የሚናገሩም አሉ። አጼ ዘርዓ ያዕቆብ ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነን አስተበቋምኪ የሚለው የእሳቸው ነው ይባላል። ከዚያ በኋላ ያለውን ደግሞ እንዘ ንሰግድ ንብለኪ በሚል ያዘጋጁት አጼ ናኦድ ናቸው ይባላል። በዚያም ብሎ በዚህ ኢትዮጵያውያን ነገስታት በተለይ በሸዋ መንግስት የነበሩቱ በእውነቱ ክብር ምስጋና የሚገባቸው ለሀገር ለወገን ብዙ የሰሩ ለሃይማኖት ብዙ የሰሩ ከምንም በላይ ሀገር ከሚያስተዳድሩበት ስንት ኃላፊነት ካለበት መካከል እግዚአብሔር አስችሏቸው መጻሕፍትን በመድረስ በተለይ እንደነ አጼ ዘርዓ ያዕቆብ ያሉት፣ እንደነ አጼ ልብነ ድንግል ያሉት፣ እንደነ አጼ ገላውዲዮስ ያሉት፣ እንደነ አጼ ናኦድ፣ እንደነ በእደ ማርያም በአጠቃላይ አጼ ዳዊትም ልጃቸው አጼ ዘርዓ ያዕቆብም ከዛ የልጅ ልጃቸው በእደ ማርያምም ከዛ እንደገና ናኦድ፣ ልብነ ድንግል እና ገላውዲዮስ እነዚህ ወደ 7 ያክል ነገስታት ሁሉም የየራሳቸው ድርሰት ያላቸው ናቸው። እንደሚታወቀው በቤተ ክርስቲያን መልክዓ ማርያም የሚባል ድርሰት 8 አይነት ነው፣ አንድ ብቻ አይደለም። ከስምንቱ አራቱ የተደረሰው በነገስታት ነው። የመጀመሪያውን አጼ ዳዊት ደርሰውታል ይባላል። ሁለተኛውን አጼ ዘርዓ ያዕቆብ፣ ሶስተኛውን አጼ በእደ ማርያም፣ አራተኛውና ዛሬ የምንጠቀምበትን ደግሞ አጼ ናኦድ ናቸው የደረሱት። ከዛ ውጪ እንግዲህ እኒህ ንጉሠ ነገሥት ከ1487 እስከ 1500 ወይም እስከ 1499 መጨረሻ ድረስ ኢትዮጵያን ለ13 ዓመት መርተዋል። በጣም የሚታወቁበት ክህነት ከንግስና እንዳድርገው ይዘው እሳቸው የተቀደሱ ሚስታቸው ንግስት እሌኒ ወይም ንግስት ወለተ ማርያም ወይም ንግስት ማርያም ክብራ ወይም ናኦድ ሞገሳ በጣም በደግነት በቅድስና የምትታወቅ እንደገና ልጆቻቸው የነገሰው አፄ ልብነ ድንግል ቤተክርስቲያን የምታከብረው ደግ ጻድቅ ሰው፣ እንደገና ሴት ልጃቸው እግዚአብሔር የመረጣት ቤተክርስቲያን የምታከብራት እናታችን ቅድስት ሮማነ ወርቅ እና ቤተ መንግስት ላይ እኔ አይቼ አላውቅም። ባልም ሚስትም ልጆችም እንደዚህ በቅድስና በእውነቱ በቤተ መንግስት እንድታውቁት የሚያስፈልገው ነገር ቤተ መንግስት ያበላሻል። ስልጣንና ገንዘብ፣ እውቀት፣ ውበት፣ ጉልበት እነዚህ አምስቱ የማያበላሹት የለም እግዚአብሔር ከመረጠው ቅድስና ካለው ሰው በቀር። እና ሁልጊዜ እነዚህን አምስት ነገሮች መጠንቀቅ ነው። በተለይ ስልጣን ያላባለገው ሰው ፈልጋችሁ አታገኙ። እንኳን ዘንድሮ ድሮም ቢሆን ከባድ ነው። አንድ ሰው ስልጣን አላባለገውም ማለት በጣም ደግ ሰው ነው ማለት ነው። በጣም ፍጹም ሰው ነው ማለት ነው። አሁን ተውትና አንዲት ምሳሌ ልስጣችሁ። ለምሳሌ የቀበሌ ወይ የክፍለ ከተማ አስተዳዳሪ ሆኑ ሰዎች እናንተን ለማግኘት ተራ ይጠብቃሉ አይደለም? ጉዳይ ለማስፈጸም እናታችሁ ብትመጣ ተራ ትጠብቃለች አትጠብቅም? ተራ ሳትጠብቅ ብትገባ ሙስና ነው አይደለም? ምንም ባታረጉላት ቅድሚያ ብትሰጧት ወንጀል ነው አይደለም? ወንጀል ነው። የእናንተ እናት ብቻ ሳትሆን የሌሎችም እናቶች እኮ ልጆች አሏቸው። ለምንድን ነው እናት ስለሆነች ቅድሚያ የምትሰጣት? ሌላውን ተውትና ለምሳሌ እናንተ መካከል አንድ ባለስልጣን ኑሮ እኔ ስሄድ ይሄም አስተማሪ አይደለም ብሎ ቅድሚያ ቢሰጠኝ ነውር ነው አይደለም? ነው፣ ነውር ነው። አዎ እውነት ለመናገር ደስ ያሰኛል እኮ። አሁን ገጥሞኝ ያውቃል ቅድሚያ መስተናገድ። አሁን እኔ ሄጄ ቆሜ አላውቅም፣ አልሄድም ብዙ ጊዜ። ከሄድኩኝ ግን ቅድሚያ ይሰጡኛል ስለማክበር ለእኔ ደስ ይላል። ግን ዞሮ ዞሮ ነውር ነው። ታዲያ ነውር ከሆነ ለምን ትቀበለዋለህ ትለኝ እንደሆነ እንግዲህ ምን ታደርገዋለህ? ዋናው ትልቁ ነገር ግን ምንድነው? አድርጉልኝ ግን አልልም አይደል? አድርጉልኝ አልልም። ለምንድን ነው ያንን ነገር የምቀበለው? ተመልሼ ያው አገልግሎት ለመድረስ ብዬ ሕሊናዬን መቼም አታልዬ እመጣለሁ። ግን እውነት ለመናገር ሄጄ አላቅም ወደ መስሪያ ቤት ብዙ ጊዜ። ለሁሉም ወጣም ወረደም ዋናው ትልቁ ነገር ስልጣን፣ ገንዘብ፣ ውበት፣ ጉልበት የመሳሰሉት ነገሮች የማያባልጉት የለምና እነዚህ ነገስታት ክብር ምስጋና ይገባቸዋል። በእውነቱ በተለይ አፄ ናኦድ በጣም ብዙ የተራቀቁ ቅኔያትን የደረሱ ዛሬ ድረስ ቅኔዎቻቸው በጣና ገዳማት ውስጥ ይነገራሉ በብሂል ቅኔነትና እጅግ በጣም የተመሰገኑ ደግ ናቸው። ከሁሉ በላይ ደግሞ እመቤታችን ከመውደዳቸው የተነሳ እስኪ መልክአ ማርያምን ተመልከቱት። ማርያምስ ሐሬት መክፈልተ ሰናይ፣ ማርያምስ የማይቀሟትን በጎ ዕድል መረጠች። ዘያህይድዋ ያለው እሱን ነው። እንዲህማ የተባለ ለማርያም እንተፍረት አይደለ ለእህተ አልዓዛር ቢሉ፣ አዎ። ታዲያ ቀጥሎ ማርያምስ ሐሬት የተባለው በምስጢር ለእመቤታችንም ያስኬዳል። ምነዋ የአልዓዛር እህት አርምሞና ትዕግስትን ስለመረጠች በጎ ዕድል መረጠች ከተባለላት ድንግል ማርያምማ ከፍጥረት ሁሉ በላይ የሚያደርጋትን ቅድስና መምረጧ ምነው ያሰኛል ሲል ነው። አንድም ወማርያምሰ እግዝእትነ ይእቲ፣ ድንግል ማርያምስ እመቤታችን ናት። ጸምር ጻዕዳ፣ ነጭ ጻዕዳ ወይም ማለት ነጭ ጻዕዳ ሳይባልም ነጭና ጻዕዳ አንድ ነው። ጸምር ምንድን ነው? ምን ግምጃ፣ ከብዝት ግምጃ ከበግ ጠጉር የሚሰራ ጸምር ጻዕዳ ማለትም ጌዴዎን የተነበየላት እሷ ናት። ዘእምነገደ ይሁዳ ሐረገ ትውልዷ ከይሁዳ ነው የሚቆጠር። ሰረገላተ አሚናዳብ ንብረታ ይላል። የአሚናዳብ ሰረገላ ንብረቷ ነው። አንድም በአሚናዳብ ሰረገላ ሰረገላሁ ለአሚናዳብ ትላለች። ለምን የአሚናዳብ ሰረገላ ይላታል ቢሉ አሚናዳብ ማለት የቅዱስ ዳዊት ትልቅ ወንድም ነው። አንዳንድ መተርጉማን አጎቱ ያደርጉታል፣ ግን በታወቀ በተረዳ ትልቅ ወንድሙ ነው። የአሚናዳብ ሰረገላ ፈጣን ነው። እመቤታችንን ምን ይላታል? አፍጣኒተ ረድኤት። የአሚናዳብ ሰረገላ የቀና ነው፣ ርቱዕ ነው። እመቤታችንም ኃጢአት፣ ክፋት፣ በደል፣ ጥመት አልተገኘባትምና አንድም አሚ ማሂደር ማለት ነው። ናዳብ መንፈስ ቅዱስ ማለት ነው። ማሂደረ መንፈስ ቅዱስ ሲላት ነው ብሎ ያነሳል። ከዚያ ሰላም ሰላም ለዝክረ ስምኪ ሐዋዝ ብሎ ነው የሚጀምረው። ከዚያ ጀምሮ በእድሜዋ ልክ 64 ተደርሶ የመጨረሻው አንቀጽ አይታችሁት ከሆነ ስብሐት ለኪ ማርያም በወርቆ ኩሉ ስርቴ ከሚለው እንግዲህ በዝንቱ ቃለ ማሕሌት ከሚለው ጀምሮ መጨረሻ ላይ ዛሬም ማለስ ለምንፈልገው ማንሻ ስለሚሆን እሷን ብቻ እናንሳት። በነገራችሁ ላይ ለዘያፈቅርኪ እግዝእትየ ማርያም እሳቸው የድረሱት ሌላ ሰው የድረሰው አልታወቀም። ምክንያቱም አንዳንድ ብራና ጽሁፎች ላይ አይገኝም፣ ግን እሳቸው ይመስላል። እና እግዚአብሔር አቤኪ ፈነወ ቃሎ፣ እግዚአብሔር አካላዊ ቃል፣ እግዚአብሔር አብ አካላዊ ቃል አንድያ ልጁን ወደ አንቺ ላከ። ገብርኤል አስተማሲሎ፣ ገብርኤልን አብነት ምሳሌ ዳኛ ሽማግሌ አድርጎ ማርያም አምላከ ዘወለድኪ በተደንግሎ፣ ድንግል ማርያም በስጋ በነፍስ ድንግልና ይዘሽ አምላክን ወልደሻልና ብሎ አመስግኗት ተሰናብቷል። ኦ እግዝእትየ ማርያም የሁሉም መልካት አንቀጽ ስለሆነ ማለት ነው። ለሁሉም አፄ ናዖድ ይህን ደርሰዋል። ከዚያ ውጪ የሰላም ለኪን ታሪክ ባጭር ላስታውሳችሁ። አፄ ናዖድ በዘመናቸው ከፍተኛ ረሃብ ሆኖ ነበርና ጎተራቸውን ከፍተው በተለይ ሚስታቸው ንግስት ማርያም ክብራ ድሆችን ከሞት ታድጋለች በብዙና በዚያ በዘመነ አጸባ አንድ ካህን፣ ያው ይሄ ታሪክ ለነ የኔታ ለነ ቄስ ይሆናል፣ የእመቤታችን ክብረ በዓል ሆኖ ሊቀድስ ይሄዳል። ዘመነ አጸባ ከመሆኑ የተነሳ የሰው ልጅ ከቤቱ አንድ እንጀራ እንኳ የለውም፣ ብርቅ ነው። በዚያ ጊዜ የሞተ እንስሳ ሁሉ ይበላ ነበረ። ቅጠል እየተሸመጠጠ ከተገኘ፣ ምክንያቱም ድርቅ ስለሆነ ረሃቡን ያመጣው እየተሸመጠጠ። ያኔ እና አቡነ ሀብተ ማርያም ጻድቁ በሕይወተ ስጋ ነበሩ። በእነሱ አማላጅነትም ጭምር ነው ያለፈውና ካህኑ ከቤቱ ምንም የለውም። ቅዳሴ ሊቀድስ የእመቤታችን በዓል ሲሄድ ከመንገድ ላይ የነፍስ ልጁ፣ በዚያ ዘመን ካህናት ፍጹም ክቡራን ናቸው። በነገራችሁ ላይ የሰው ልጅ ካህንን ባላከበረ መጠን ሁሉ ለገሃነመ እሳት ራሱን ያዘጋጃል። ይሄ የጌታ ቃል ነው። ካህናት የቤሎሙ ፈድፋደ ወእምኩሉ አክበሮሙ መጽሐፍ ነው የሚለው። ይህንን የተናገረ ቅዱስ አትናቴዎስ ነው። እግዚአብሔር አገልጋዮች ብሎ መርጧቸዋል። ዘይተገብረ ለመላእክት ተገብረ ለካህናት፣ ለመላእክት ያልተደረገ ለካህናት ተደረገ። ሱራፊ ለኢሳይያስ በምንድን ነው የሰጠው? በጉጠት። ካህናት ግን በእጃቸው ይሰውታል። ካህናት ክብራቸው ትልቅ ነው። በምን ታውቃለህ? ጌታ በምድር ያሰራችሁት ብሏል። ይቅር ያላችሁትን ይቅር እላለሁ ብሏል። እንደገና ደግሞ ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ ማለት ያከበራችሁ እኔን አከበረ። ወዘለክሙ አበ ኪያየ አበ፣ እናንተን እምቢ ያለ አልሰማም አላከብርም ያለ እኔን ንቆኛል። ለምን? በካህናት ስልጣን ላይ ሀብተ መንፈስ ቅዱስ ስላለ ዕፀ መስቀል ስላለ ማቃለል አይገባም። ታዲያ ዋናው አንተ አይደለህ የምትዘልፋቸው ስታስተምር ትሉኝ እንደሆነ መልሱ ምንድን ነው? ደግ አደረኩ ነው። ለምን ቢባል ስለ ጥቅማቸው ነው። ለጉዳት የመናቅ አይደለም፣ የመናቅ አይደለም። ካህናትን የምናገረው የመናቅ አይደለም፣ እንዳይጎዱ ነው። ለምን ቢሉ ፍርድ ከምዕመን ይልቅ በማን ላይ ይጸናል? በካህናት ላይ ይጸናል። እንድታውቁት አንድ ምዕመን የሚጠየቅበት ቀለል ይላል አንድ ካህን ከሚጠየቅበት ይልቅ። ስለዚህ ነገር ሁለት ዓለም እንዳያጡ። በዚህ ዓለም እንደምታውቁት ድሆች ናቸው ካህናት። ድሮ እንደ ካህናት በሀብት ይባላል። ዛሬ ካህናት አብዛኞቹ የካህናትን ሕይወትም ያመሰቃቀለው ድህነቱ ነው እውነት ለመናገር። ምክንያቱም ከምዕመናን እየተመጸወቱ ማለት ይቻላል። በነገራችሁ ላይ ካህናት ታውቃላችሁ በምጽዋት ነው የሚኖሩት። ለካህናት ደሞዝ የሚከፈለው ከሙዳየ ምጽዋት አይደለም። ሙዳየ ምጽዋት እኮ ቤተክርስቲያን የምታስቀምጥ ለካህናት አይደለም። ሙዳየ ምጽዋት የተቀመጠ ለነዳያን ነው። ካህን ከምጽዋት አይበላም። በጣም ነውር ነው። የካህኑን ክብር ማዋረድ ነው። ካህን የሚመገብ አስራት ነው እንጂ ምጽዋት አይደለም። ዛሬ ግን እየተመገበ ያለ ምንድን ነው? ምጽዋት፣ ያውም ተለምኖ። እንዲያውም አንድ ልጅ ምን አለኝ፣ እነ እንትን ጥላ ዘቅዝቀህ ለምን አሉኝ ካህኑ። አይ ይቅርታ ያድርጉልኝ እኔ ጥላ ዘቅዝቄ ያለምንም አልኩ። ውጭ ሀገር እኮ ነው ለካ፣ ውጭ ሀገር ፈረንጅ ሀገርም ጥላ ተዘቅዝቆ ይለመናል። ኧረ በስመ አብ አለምንም። አይ እኔ ጥላው ለታቦቱ ለካህኑ ለመስቀሉ ክብር ነው እንጂ እኔ ዘቅዝቄ ያለምንበትም ይቅርታ ያድርጉልኝ እያልኳቸው በዚህ ምክንያት በቃ ከደብሩ መኖር አልቻልኩም። በቃ ካህኑ አላስቀምጡኝ አሉ። አንደኛ ነገር መለመን ግዴታው አይደለም። ይሄ ሰው ለምን ተገዶ ይለምናል? እሺ ከተለመነ ለምን በኩታ አይለመንም? ለምንድን ነው ጥላው የሚዘቀዘቀው? አለቦታው። እሱንም ማሰብ ይገባል። እና ካህናትን ማክበር የተገባ ነው። ታዲያ አንተ ለምን ትናገራለች? አንደኛ እኔ እነሱ ወገን ነኝ። መጽሐፍ ሐጺን ለሐጺን እንደሚለው አይነት ነው። እርስ በርስ ችግር የለውም።
እና አንዳንዴ ዘለፋ ደግሞ ያስፈልጋቸዋል። መጽሐፍ ዝልፎ ለጠቢብ ከመ ይወስክ ጥበበ ባለው አነጋገር ለዛ ነው። ለሁሉም ካህኑ ሲሄድ በጣም ካህናት ክቡራን ናቸውና መንገድ ላይ የነፍስ ልጅ ታገኘዋለች። አባቴ ይፍቱኝ ብላ ተሳልማ ያን ዘመን ካህን የረገጠው መሬት ሁሉ ይሳም ነበረ። ካህን ረግጦት የሄደው የካህን ኮቲ አፈሩ ይሳማል። የእግሩ ኮቲ እንኳ ባይሆን ደጋግ ካህናት በበቅሎ ይቀመጡ ነበርና የበቅሎ ኮቲ ይሳማል። እና በዚያ ጊዜ ነው ከካህን ጋር መንገድ አትውጣ የሚባል። ምክንያቱም ካህን ጠዋት ወጥቶ የሚገባ ማታ ነው። ለምን በየመንገዱ ሰው አያሳልፈውም። ባርኩኝ፣ ቤቴን ይባርኩ እያለ ደግሞ የማንስተው ነገር በዚያ ዘመን የነበሩ ካህናት ብዙዎቹ ደጋግ ናቸው። ብሉይ ሐዲስ የተማሩ ጠንቃቆች። ለዚህ ሁሉ መሰረት አፄ ዘርዓ ያዕቆብ ናቸው። ካህናትን በሙሉ እንዲማሩ አድርገው በሉ ኢትዮጵያ ውስጥ ጣዖት አምልኮን ካላጠፋችሁ ተመልሳችሁ እንዳትመጡ ብሎ ነው የሰደዷቸው። ሚስቶቻችሁን፣ ልጆቻችሁን፣ ቤተሰባችሁን እኔ አስተዳድራለሁ፣ አስጌጽጬ አስመችቼ አኖርላችኋለሁ፣ ሄዱ ብሎ። እነ ደስክ የሚባል ጣዖት ታውቃላችሁ? ኢትዮጵያ ውስጥ በመካከለኛው ዘመን አገሪቱን ሙልጭ አድርጎ የበላት ጣዖት አምልኮ ደስክ ይባል ነበር። ያንን ያጠፉ ካህናት በአፄ ዘርዓ ያዕቆብ መልእክት ጭምር ነው። እና ሲሄዱ አባቴ ይፍቱኝ እባክዎትን፣ አንዲት እንጀራ ከቤቴ ከጥቂት ወጥ ጋር ቀርታለች፣ ልመገባት ምሳዬን ስል ነው የደረሱ የውሎ ቅዳሴ ነው። አሁን ሳስበው ግን በጋራ እንመገባት፣ ከዚያ በኋላ ብንሞትም አብረን እንሞት አለቻቸው። ይሄ ደግነት ነው። የሰራፕታዋን ሴት ትመስላለች። እንደዚያ ብላ ስትላቸው ካህኑ አሰቡ። የሚሄዱ ለቅዳሴ ነው። ወደ ቅዳሴ ቢሄዱ ቀድሰው ሲወጡ እችን እንጀራ አገኟት። ረሃብ ስለማታውቁ አይገባቸውም። ይሄ እንደገና ደግሞ እንዳይመገቡ ማን ሊቀድስ ነው? አይ እችን እንጀራ ከማጣት እለምናለሁ የሚቀድስልኝ ካህን አላጣም ብለው ያችን እንጀራ ጎርሰው ቆርሰው ባርከው ሄዱ። ቢሄዱ ማን ይግባ? ሁሉ ቀማምሶ መጡ። ንጉሱ ሊያስቀድሱ ቢመጡ የለም። ምን ሆናቸው ነው እስካሁን አልተዘጋጃችሁ? አይ አንድ ካህን ጎሎን። ተረኛው ወዴት ሄዶ? በልቶ መጥቶ። ማን? እገሌ። ጥሩት እስኪ ምን ሆነ በላ? ጃንሆይ ይቅር ይበሉኝ ርቦኝ ነበረ ከቅዳሴ በኋላ አላገኛትም ብዬ በቃ በላኝ ይሏቸው። እምነት ቢኖርህማ ቀድሰ ወጥተህ መና ለእስራኤል ያወረደ አምላክ አትለምነውም ኖሯል? ከመቤታችን ፍቅር ሆድ በለጠብህ? ቀድሰ ብትሞትስ ምን ይልሃል? ብለው ውሰድማ ስቀልልኛል። ሞት ፈረዱበት። ከዛ እሳቸው እጅ እግራቸውን ተጣጥበው ካህን ናቸው፣ ቅዳሴ ገቡ። ሁሌም ዝግጁ ናቸው በቅድስና ነዋሪ ስለሆኑ። ቅዳሴ ገብቼ አሐዱ ላለው ሲሉ ከመቅደሱ ጸበል አለ። እንደምታውቁት የድሮ አብያተ መቅደሶች አብዛኞቹ ጸበል አላቸው ውስጡ። ያው የኛውም እኮ ያው ያለበት ይታወቃል። እና ጥቁር ዘንዶ ወጣ። ከእግራቸው ጀምሮ ጠምጥሞ ጉሮሯቸውን አንቆ ያዛቸው። በምን አሐዱ ይበሉ ሚመጠን ዛቲ ዕለት ግርምት ወጽብት ዛቲ ሰዓት ከሚለውን ሲደግሙ ዝም ብሎ ቆይቶ አሐዱ ሊሉ ሲሉ አነቃቸው። በዚያ ሰዓት በጭንቅ ጊዜ ነው ታንቀው እያለ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነአዊ ማለት እሱ ነው፣ ዘንዶውን ነው። አንድም በምስጢር ዲያብሎስን ነው። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ሲሉ ለቋቸው ገባ። ከመንበሩ ላይ ያለችው የእመቤታችን ስዕለ አድኅኖ እመቤቴ ምን በደልሁሽ አሏት። ነፍስ አጥፍተህ ገብተሃል አለቻቸው። እመቤቴ ስለ አንቺ ፍቅር ቀንቼ እኮ ነው። አይ ቢሆንም ቢሆንም አንተ የተወለድክ በቤተ መንግስት ያደግክ በቤተ መንግስት ረሃብን ወዴት ታውቀውና ትጾማለህ። ነገር ግን የፈቃድ ስለሆነ ረሃቡ አይታወቅህም። ስለዚህ ሐዋርያት እምነ ረሃብ ይኄይስ ኲናት፣ ከረሃብ ምን ይሻላል ብለዋል ይባላል፣ ጦር ይሻላል ብለው ያሉ እኮ ለምን እንደሆነ አልገባም አላቸው። ይቅር በይኝ አለ። እንዳትገሉት ብሎ ላከ። ሞቷል፣ ተሰቅሎ አስቀድሞ ሰቅለውታል። የካህኑ ዋጋ በሰማይ ነው። እመቤታችን ዋጋውን በሰማይ ከፍለዋል አለች። ለሳቸው ግን ዳግመኛ እንደዚህ አታድርግ ብላቸው ይችን ጸሎት ቃል ኪዳን አድርጋቸው አድርጋለች። ከዚያ በኋላ ከባለሟልነት የተነሳ ዘወትር ጳጉሜንን ሱባኤ እየገቡ እያለቀሱ ይለምኗት ነበረ። አንድ ጊዜ በጳጉሜን በሶስተኛው ቀን በአፄ ዘርዓ ያዕቆብ እረፍት ቀን ተገለጠችላቸው እና ስለ ጳጉሜን ምስጢር ነገረቻቸው። ከዚያ አያይዛ በጳጉሜን ሱባኤ የሚሰጠውን ዋጋ ነገረቻቸው። ከዚያ አያይዛ ስለ ስምንተኛው ሺህ ዘመን ነገረቻቸው። ይህንን ሰምተው እመቤቴ ይሄ እስከሆነ የስምንተኛውን ሺህ ሰው አልየው፣ ድምፁን አልስማው፣ እህሉን አልብላው፣ ውሃውን አልጠጣው፣ ሸክፊኝ ባክሽ ብለው ለመኗት። ቀጠሮ ሰጠቻቸው። ስምንተኛው ሺህ መስከረም 1 ሊገባ ከ23 23 ቀን 23 እና 5 ስንት ነው? 28። ከ28 ቀን በፊት እመቤታችን መጥታ ወስዳቸዋለች። እና የዛሬ ሌሊት ማሕሌት ሰምታችሁ ከሆነ ማሕሌቱ እሳቸውን የተመለከተ አለ። ለናኦድ ገብርኪ እያሉ አባቶቻችን ባሪያሽ አገልጋይሽ ናኦድን እያሉና እግዚአብሔር አምላካችን የጻድቁን ንጉሥ ጸጋ በረከት ያሳድርብን። ሌላው ዛሬ ቅዱስ ጢሞቴዎስ ስደተኛው ሊቀ ጳጳሳት ጢሞቴዎስ ዳግማዊ ሁለተኛው ጢሞቴዎስ ነው። 26ኛው ዓመታዊ በዓሉ ነው። ጻድቅ ሰው ዮሴፍ እስራኤል የተባለ የያዕቆብና የእናታችን የራሄል ልጅ ዮሴፍ ጻድቁ ለግብፅ ተሽጦ በግብፅ የነገሰ መጽሐፍ ወሜጠ ዘባኖ ምራማቲሆሙ የሚለው ከአምልኮ ስፍራቸው ጀርባውን አዞረ የሚለው በግብፅ ሆኖ በአሕዛብ መካከል። በነገራችን ላይ ውጭ ለምትኖሩ ሰዎችም ምንም ቢሆን ምንም እግዚአብሔር ለሁሉም አርአያ አስቀምጧል። ዮሴፍ በሚኖሩበት በግብፅ አንድ እግዚአብሔርን የሚያውቅ የለም፣ አንድ የሚያውቅ የለም። ነገር ግን ከእግዚአብሔር ፍቅር ሊለዩት አልቻለም። እንዲያውም እግዚአብሔር እንዲያከብሩ አድርጓቸዋል። ስለዚህ እንዲህ እንዲህ ያሉ አብነቶች ስላሉን እነሱ እንደዚህ ያሉ አብነቶችን ማድረግ ነው። ምክንያቱም አብነት ስናደርግ ብዙ ጊዜ አንዳንድ ሳይታችሁት ከሆነ ለመጥፎ ነገር ነው አብነት የሚያደርግ። ለምሳሌ ቄሱ ወይ ዲያቆኑ በጧት ሲበላ ቢያይ እና ደግሞ ሌላ ካህን ደግሞ እስከ ማታ ጾሞ ሲበላ ቢያይ ምዕመኑ ማንን ነው አብነት ማድረግ የሚፈልገው? በጧት የሚበላውን። ለምን ሲባል ቄሱስ በጧት እየበላ አይደለ ይላል። አይደለም። ይኸውላችሁ እግዚአብሔር ሚካኤል፣ ገብርኤል፣ ሩፋኤልን አስቀምጧል። በዚህ ደግሞ ሳጥናኤልና ሰራዊቱ አለ ሰው። ስለዚህ አንዳንድ ሰው ለራሱ ይቅርታ ለማድረግ ለራሳችሁ ይቅርታ አታድርጉ። እግዚአብሔር ወይም የበደላችሁ ሰው ይቅር ይበላችሁ እንጂ አንዳንድ ሰው ምን ይላል? ምን አላት ስጠይቁት፣ እቺ ምን አላት እነገሌ እንደዚህ አድርጎልኝ እንዴ? ፉክክር ነው። ከተፎካከር ከአባ እንጦንስ አትፎካከርም? አቡነ ተክለ ሃይማኖት አትፎካከርም? ዛሬ ካሉት ከአባቶቻችን ከደጎቹ ጋር አትፎካከርም? እና እሱን ማስተዋል በጣም የተገባ ነው። እና ይሄ ቅዱስ ሰው ዮሴፍ ዛሬ ልደቱ ነው። ከዚያ በተረፈ አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ ትናንት ታሪኩን ሰምታችሁታል። በዛቲ ዕለት ተአመነ በማእከለ አርድእት፣ በአርድእት መካከል መሰከረ። አጭር ለመናገር በማቴዎስ ወንጌል ምዕራፍ 16 ላይ ስትመለከቱት ሐዋርያቱ ለማመን ተቸግሯል። ማን ነው የሚሉን አንዳንዱ ዮሐንስ፣ አንዳንዱ ኤልያስ፣ አንዳንዱ ሙሴ፣ አንዳንዱ ኤርሚያስ ይላሉ። ሲከራከሩ ቅዱስ ጴጥሮስን ይህን ሽማግሌ እንጠይቀው ብለው ሄዱና ማን ነው ትላለህ አሉት። እናንተ ማን ነው እያላችሁ ናቸው። እኛ ኤልያስም ኤርሚያስም ሙሴም ዮሐንስ መጥምቁም ከሞት ተነስቶ እንደሆነ እንላለን ብለው አሉት። ተሳስታችኋል፣ እሱ አንድያ የእግዚአብሔር ልጅ ክርስቶስ ነው፣ መሲህ ነው አላቸው። ይህን ክርክር ጌታ ሌላ ስፍራ ነው የነበረ የማይሰማቸው መስሏቸዋል። እሱ እንግዲህ የባህሪ አምላክ ነው። በሁሉ ቦታ ስንኳ እሱ ቅዱሳንም በሌላ ቦታ የሚደረገውን ይሰማሉ እንኳን ፈጣሪ ይቅርና። ኋላ ወደ ቂሳሪያ ፊልጶስ ወሰዳቸው። ለምን? የጴጥሮስን አስመስክሮ ለመሾም፣ የእርሱን እምነት ለማስገለጥ እንደገና አስመስክሮ ለመሾም፣ እግረ መንገዱን የእነሱን የልቦና ነገር ለማጥራት። አንዳንድ ጊዜ ሰዎች ክፉ ሀሳብ ያላቸውን ሰዎች ክፉ ሀሳባቸውን እንዲያወጡ ማድረግ ጥሩ ነው። ትልባቸው ይዘረግፉትና እዚያ በኋላ ርማት መስጠት እንጂ ዝም ዝም ተብሎ ተሸፋፍኖ ጥሩ አይደለም። አንዳንድ ጊዜ እርቅ ሲደረግ አለ አይደል? መልካም ሽማግሌ እንደሱ አይልም። በቃ ተውት ተውት፣ ምን ወደኋላ መቆጣጠር ያስፈልጋል አትበሉ። ያቺ ተቋጥራ፣ ምክንያቱም የአፍ ይቅርታ ጥሩ አይደለም። ከአንጀት እንዲሆን ዘርግፎ አወጥቶ መነጋገር ነው። አለያ ደግሞ በፍቅር መኖር ቢያቅት በፍቅር መለያየት አለ። ተረድታችሁኛል? ተረድታችኋል ወይ? በፍቅር መኖር ግዴታ ለባልና ሚስት ነው። በፍቅር መለያየት ይቻላል። በፍቅር መለያየት ማለት አብሮ አላኖር ካለ ጌታም ተናግሯል እኮ አይደል? ወንድም ቢበድልህ ብቻውን አድርገህ ምከረው አይደል? ባይሰማህ ካንተ ጋር አንድም ሁለትም ጨምርና ምከረው። ባይሰማ ለማን ንገራት? ለቤተ ክርስቲያን። ከዚያ በኋላ እንደምን ይሁን ይላል? እንደ አረማዊና እንደ ቀራጭ ይሁን ብሏል። አትጥላው ነው እንጂ ግድ አብረው ኑር የሚልክ የለም። አትጥላው። አትጥላው ማለት ምንድን ነው? ጸልይለት። አትጥላው ማለት ምንድን ነው? ቢርበው አብላው፣ ቢጠማው አጠጣው፣ ቢታረዝ አልብሰው፣ ቢቸገር ደግፈው፣ ቢታመም ጎብኘው። የፍቅር ስራ ስራለት። አብረው ውለህ ግን በሱ ኮተት ውስጥ ግባ የሚል ግን የለም። ይህንን ማወቅ ማስተዋል አለብን። እና ጌታ ጠርቶ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰው ልጅ እኔን ማን ነው የሚሉኝ አላቸው። እንደዚያ ያላቸው ለምንድን ነው? እናንተ ማን ትሉኛላችሁ ብሎ ቢጠይቃችሁ ይደነግጣሉ። እንዳይደነግጡ ነው። ከዛ የአንጀታቸውን እንዲያወጡ ነው። የአንጀታቸውን እንደምንያወጡት በብሂል ይብሉከ አይደል?
ይሉሃል እያሉ ሰው አለ ሊሰድባችሁ ሲፈልግ እንደሚለው ሰዎች እኮ እንዲሉ ሲሉ ሰማ። እኔ ብነግራችሁ የሚገርመኝ አንዳንድ ሰዎች ይመጡና እነገሌ እኮ እንደዚህ አሉ፣ ያን ሄዳችሁ ስትጠይቁት ማን ያለ አገናኝ ይላል። ይሄ ነገር አመላላሽ ነኝ። መጀመሪያውኑ ግን ትልቁ ችግር ያንን እንዲህ ያሉ ያለውን ሰው በጥፊ ብሎ መስደድ፣ ጽፋት ብለን የለ በቀደም እንደዚያ ነው። ግን ተማቱ እያልኩ አይደለም። ደግሞ እንዲህ ያለ ነው የምትለኝ ኋላ ደግሞ ጥቅስ ጠቅሰ እችን ነው ሰው ቁርጥ ቁርጥ አድርጎ ይዛትና እሱ እንደዚህ እኮ ነው የሚል። መድኃኔዓለም ቸሩ የወንድማችን የእንቆ ሥላሴ ነፍስ ያሳርፍልን። ሰማሁኝ ትናንት ማታ እንዳረፈ አንድ ወንድማችን ገና በልጅነቱ ትንሻችን ነው፣ ብዙ አላውቅም ነበረ። ሲሞትን ያወቅነ ሰምታችሁ ይሆናል። መሀል ሀገር ያለ አንድ ወንድም አገልጋይ ዲያቆን ነው። እግዚአብሔር ወደ ሰማያዊው ስፍራ ጠራው። ምሕረት ገንዘቡ ነው። እንደ ሰው ሰውኛ ጥሩ አገልጋይ ነው ብሎናል። እንደ እግዚአብሔር ግን እግዚአብሔር ፍርድ አይመረመርም። ዞሮ ዞሮ ከኛ የሚጠበቀው ሃሌሉያ በበዛሂሩትኪ ማርያም አይረፊ ነፍሰ እሁነ እንቆ ሥላሴ ማለት ነው የሚጠበቅብን። እመቤታችን ጸጋውን ዋጋውን በሰማይ ታሰጠው። እንደው በአጋጣሚ ትዝ ብሎኝ ነው። ለሁሉም ኤልያስ ይለዋል፣ ኤርሚያስ ይለዋል፣ ሙሴ ይለዋል፣ ዮሐንስ ይለዋል ሲሉት ኋላ ምን አለ? አንትሙኬ መነ ትብሉኒ፣ እናንተስ ማን ነው የምትሉኝ አላቸው። ደነገጡ። ጭጭ ለምን የራሳቸውን ነው የተናገሩ። ቅዱስ ጴጥሮስ ተነስቶ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር አንድያ የባሕርይ ልጁ ክርስቶስ አንተ ነህ አለው። ያን ጊዜ ብፁዕ አንተ ስምዖን ወልደ ዮና፣ ዛሬ ነው ብፁዕ አንተ። ለምንድን ነው ዛሬ ነው የሚለው? የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ ብሎን ምዕራፍ 17 ላይ ሲጀምር ምንድን ነው የሚለው? ከ6 ቀን በኋላ ይላል አይደለም? ዛሬ ስንት ነው? 7 አይደል? 7 እና 6 ስንት ነው? 13። ወአዕረጎሙ ደብረ ነዋሃ፣ ወደ ረጅም ተራራ ወደ ደብረ ታቦር አወጣቸው የሚለን ነውና ዛሬ ነው። ብፁዕ አንተ ስምዖን ወልደ ዮና ንዑድ ነህ ክቡር ነህ ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት፣ ስጋዊ ደማዊ አስተሳሰብህን አልገለጠልህም የሰማይ አባቴ እንጂ። እና አንተ ኮኩ ይላል። አንተ ድንጋይ ነህ አይደለም የሁኔታ ለካህናት ንገሩ። አሁን ዛሬም ድንጋይ ነው ብሎ ሲያነቡ ኮኩ ብሎ ድንጋይ ነው የሚለው አለት መሰረት ነው። ወደ ጥሬ ዘሩ ቢሄድ አለት፣ ወደ ምስጢሩ ቢሄድ መሰረት ነው የሚለው። ወዲበ ዛቲ ኮኩ አሐንጻ ለቤተ ክርስቲያን ብሏል። በአንተ መሰረትነት ላይ በአንተ እምነት መሰረትነት ላይ ቤተ ክርስቲያኔን እመሰርታለሁ ብሏል። ይሄ አነጋገር ገና ቅዱስ ጴጥሮስ ሲጠራው ገና በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱት የመጀመሪያ ቀን የተናገራትን ተረጎማት። አሁን ምን ሆነት ነበረ? አንተኑ ስምዖን ጴጥሮስ ወልደ ዮና፣ የዮና ልጅ ስምዖን አንተ ነህ። አንተኬ ትሰመይ ኬፋ፣ አንተ ማን ትባላለህ? ኬፋ ዘበትርጓሜው ጴጥሮስ። ጴጥሮስ ማለት ኮኩ አለት መሰረት ማለት ነው። እንዲህ ያለ ማዕረግ ተሰጥቶታል። የሁሉም በረከታቸው ይደርብን። ማርያም ድንግል እንበልና ወደ ትምህርታችን እናልፋለን። ያው ዛሬ ከይቅርታ ጋር ጥቂት አንድ 5-10 ደቂቃ ትርፍ ወደ መጨረሻ እፈልጋለሁ። ክብረ በዓል ስለሆነ መቼስ አይደል? ነካክተው ቢያልፉት ደግሞ አጓጉል ነው፣ የዓመት ቀለም ነው። ለዚያ ነው እያወሳሳን ያለ ነው። ስለዚህ ማርያም ድንግልን እግዚኦ ቀባ ከሚለው እናንሳና እሷን ብለን ወደ መደበኛ ትምህርታችን እንገባለን ማለት ነው። በቸሩ መድኃኔዓለም በእመቤታችን ስም በጋራ እንዘምራለን። እግዚኦ ቀባ ለቤተ ክርስቲያን ቅድስት ማርያም ድንግል እመረከብኩኪ ሐዘነ ልብየ እነግረኪ በቀዳምኑ ወበአታበ አሰስኩኪ እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእኒ ገጸኪ ወበስእለትየ ካዕበ ጽልዊ እዝነኪ። ቸሩ መድኃኔዓለም አምላካችን የእመቤታችን ጣዕመ ፍቅሯን ያሳድርብን። የቅዱስ ገብርኤል የኢያቄም የሐና አብሮ የዛሬ በዓል አብሮ በትምህርት ውስጥ የሚነሳ ነው። ዛሬ እመቤታችን ጽንሰቷ ነው። የስ እንደምን ነው ቢሉ እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይኖር ነበረ። ምስጋናው በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስበውም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ ብሎ ፈጠረ። የሰውን ልጅ በሰባት ሀብታት አክብሮ በገነት አኖረው። ከ7 ዓመት ከ3 ወር ከ17 ቀን አንድም ከ7 ዓመት ከ1 ወር ከ17 ቀን በኋላ ምክረ ከይሲ ሰምቶ ዕፀ በለስ በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። አባታችን አዳም እግዚአብሔር በፈራጅነቱ በፈታይነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ፣ አለቀሰ። ንስሐ ቢገባ ቢያለቅስ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወድህቅ ውስተ መርህብከ እትቤዘወከ በመስቀሌ ወሞቴ ብሎ ተስፋ ሰጠው። 5 ቀን ተኩል ከ5500 ዘመን በኋላ ከሴት ልጅ ልጅ ተወልጄ ሴት ከምትሆን ከልጅ ልጅ ተወልጄ በመድረክ ድኬ ተሰቅዬ ሙቼ አድንሃለሁ ብሎ ይህን ተስፋ ሰጠው። እሱም ይህን ተስፋውን ሰምቶ ለልጆቹ ነገራቸው። ልጆቹም ከዚያ አያይዘው ስለ ድንግል ማርያም መወለድ ስለ አምላክ ሰው መሆን ትንቢት ሲናገሩ፣ ሱባኤ ሲቆጥሩ፣ ምሳሌ ሲመስሉ ዘመነ ስጋዌ ደረሰ። ዘመነ ስጋዌ ከመድረሱ ከመቶዎች ዓመታት በፊት በኢየሩሳሌም ቴክታና በጥሪቃ የሚባሉ ደጋግ ሰዎች ይኖራሉ። ባልና ሚስት ናቸው። ከሀብታቸው ብዛት የተነሳ ወርቁን፣ ብሩን፣ ላሙን፣ በጉን፣ ከብቱን አያውቁትም። ለመቁጠር አለመቻቸው ቢል በከብቶቻቸው ጆሮ ላይ ወርቅ እያንጠለጠሉ ይህንን ያክል እያሉ ይለኩት ነበረ። አንድ ቀን ከቤተ መዛግብት ገብቶ በጥሪቃ ሀብቱን፣ ንብረቱን፣ ወርቁን፣ ብሩን አይቶ እግዚአብሔርስ በወርቅ በብር ባርኮን ነበረ፣ ነገር ግን ልጅ የለንምና ምን ይሆናል ብሎ አለ። ቴክታ ብድግ ብላ ጌታዬ በጥሪቃ እግዚአብሔር የኔን ማህፀን ቢዘጋ አንተ ልጅ አልባ ትኖራለህን? እኔን ፍታና ሌላ ሄደህ ውለድ አለችው ይላሉ። ስለ ፍቅር ነው እንዲህ አለችው። ለምን ልጅ ማጣት በዛ ዘመን ከባድ ነገር ነው። ሕያው እግዚአብሔር ይመስክርብኝ፣ ከሰጠኝ ካንቺ ይስጠኝ፣ አልያ ይቅርብኝ፣ አልፈልግም፣ ትዳሬን ነው የምወድ አለ። በዚያች ሌሊት እግዚአብሔር መልአኩ ገብርኤልን ይልክላቸውና መልአኩ በራእይ ይናገራቸዋል፣ ህልም ያሳያቸዋል፣ መልካም ደግ ህልም ያሳያቸዋል። ይኸውም ከማህፀነ ቴክታ ነጭ እምቦሳ ስትወጣ የምታምር ነጭቱ እምቦሳ ነጭ እምቦሳ እስከ 6 ጊዜ ስትወልድ ስድስተኛዋ ጨረቃን ጨረቃ ፀሐይን ስትወልድ አዩ። ተጨዋወቱ። ምን ትርጓሜሁ ምንድን ነው ትርጉሙ አለችው። እህቴ አልገባኝም፣ መፈክር ህልም አለና እግዚአብሔር ያደለው ወደ እሱ ይሄዱ። እንዲህ ያለ ደገኛ ህልም አየን፣ ምንድን ነው ትርጉሙ አሉት። ነጭ እምቦሳ መልካም ልጅ ነው፣ ሴት ናት፣ ሴት ልትወልዱ ነው። እሷ ደግሞ እሷን የመሰለ ደግ፣ እሷ ደግሞ እሷን የመሰለ እስከ 6 ይወልዳሉ። ስድስተኛይቱ ጨረቃን መውለዳ ጨረቃ ከምድር ብቅ ከሰማይ ዝቅ ያለች ናት። ስለዚህ ደግ ፍጥረት በሰባተኛው ትገኛለች። የፀሐይ ነገር ግን ምስጢሩ አልተገለጠልኝም ብሎ ሲላቸው አይ በጣም ደግ ደግ ስለነገራቸው ትሁታናቸውን አይ አንተስ አልተረጎምከውም ጊዜ ተርጉመው ብለው ወደ ቤታቸው ተመለሱ። በዚያ ወራት አብረው አድረው ተጸነሰች ቴክታ። ማን ተወለደች? ሄኤሜን። ሰማኒ እግዚአብሔር ስለት ስትል ሄኤሜን አለቻት። ሄኤሜን ሌላ ደግ ሴት ወለደች፣ ዴርዴን። ዴርዴ ቶናህን፣ ቶና ሲካርን፣ ሲካር ሄርሜላን ይወልዳሉ። ሄርሜላ ማጣት የሚባል ደግ ሰው ታገባና ስትወልድ ማርያም የምትባል፣ ሶፊያ የምትባል እና ሐና የምትባል ሶስት ሴቶች ከወለዷቸው ሶስቱ ይጠቀሳሉ። ከነዚህ ሶስተኛዋና የመጨረሻዋ ቅድስት ሐና ከነገደ ዳዊት፣ በነገራቸው ላይ ቴክታና በጥሪቃ ከነገደ አሮን ናቸው፣ ከነገደ ሌዊ፣ ከነገደ ይሁዳ የዳዊት ዘር ውስጥ በቀጥታ የሚቆጠር ኢያቄም የሚባል ደግ ሰው አግብታ እስከ እርጅናዋ ድረስ ሰላም ሰላም ለመልክዓና ወኢያቄም አዚማችሁታል ዛሬ ዘወለድዋ በርሳኖሙ አይደል ለቡርክት ማርያም በስተርጅናቸው ቡርክት ድንግል ማርያምን የወለዱ ብሎ ግን የሚገልጻቸው መልክዓ ቁርባን ላይ እና በስተርጅናቸው ጊዜ ልጅ አልወልዱ ብለው ሲያዝኑ ሲተክዙ ይኖሩ ነበረ። ከዚህ ሁሉ መሃል ኢያቄም ደግ ሰው ነውና ለመስዋዕት የሚቀርበውን ጠቦቱን ይዞ ሲሄድ በወቅቱ የነበረው ሊቀ ካህናቱ ዘካርያስም ቢሉ ስምዖን አይ መጽሐፍ ይከለክልሃል፣ ልጅ የሌለው ህጡአ በረከት፣ በረከት የሌለው እግዚአብሔር የተጣላው ይልብሃል ብሎ አለው። አንድም ጎረቤቱ እንዲያ ብሎ ወቀሰው። አዝኖ ተሰቆ መስዋዕት ሳያስገባ ተመለሰ። በዚያ ወራት ቅድስት ሐና ቤተ እግዚአብሔር መሄድ ፈልጋ ልብስ አጣች፣ ንጹሕ ልብስ። እና ጎረቤቷን እንዲያው ቤተ እግዚአብሔር ልስም ፈልጌ ነበረ፣ ሰርቀ ወርህ ነው የወር መግቢያ መባቻ አይደል የምትሉት፣ ሰርቀ ወርህ ይባላል በግዕዙ፣ እናንተ መባቻ እናቶች መባቻ ይሉታል ብላ ስትል ጎረቤቷ ምን ሆነሽ ነው ታዲያ ማትሄጂ? አይ ንጹሕ ልብስ የለኝም። አሃ እኔ ታጥፎ ሰንዱቅ ያለ ታጥቦ ስንት ልብስ አለኝ አይደለ? ለካ ጎረቤቲቱ ዛሬ ሴተኛ አዳሪ እንደምንላቸው በዝሙት ምትኖር ናት። አይ እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነው የሚወድ። ያንቺ ልብስ የተገዛ በአስበደነስ ነው ማለት በኃጢአት ያመጣሽው ነው ብላለች። በሸቃት። በእርግጥ አነጋገሩ ይወጋል በጣም፣ ግን ሐና ስለ እግዚአብሔር ክብር መጨነቋ ነው እንጂ ለመሳደብ ፈልጋ አይደለም። ይህን ጊዜ ያችኛው ተበሳጭታ ሐና በምን ምክንያት ነው ልጅ አጣች ብዬ አዝንሽ ነበረ፣ ለካ በዚህ ክፋትሽ ነው መክነሽ ደርቀሽ ድንጋይ በቅሎ ሆነሽ የቀረሽ ብላ ሰደበቻት። ያም አልቀረ ሐዘኗን ልትገልጥ ቅድስት ሐና ቤተ እግዚአብሔር ሄደችና ከውጭ ቆማ ስትጸልይ ቀና ብትል አትክልቱ ፍሬ አዝለው አየች። ወደ ላይ ቀና ብትል አርጋብ ከልጆቻቸው ከገላግልቶቻቸው ጋር ሲጫወቱ አየች። ለካ ጎረቤት የተናገረች እውነቷን ነው። እንኳን ሰውን አዝሬትን፣ አትክልትን፣ እጽዋትን፣ እንስሳትን፣ አዕዋፍን፣ አራዊትን እንኳ ከባህሪያቸው እንዲራቡ የምታደርግ እውነትም ሐናን ድንጋይ አድርገህ ፈጥረሃታል ብላ አለቀሰች። እዚያው ላይ ብተኛ ተደሞ መጣባት። ምልክት አይታ ተመልሳ መጣ። ለኢያቄም ነገረችው። እህቴ እንዲህ ያለ ደግ ነገር እኮ ዝም ብሎ አይገኝም፣ ሱባኤ እንግባ አላት። እንግዲያውስ አንቺ በቤትሽ እኔ በተራራ አላት። እሷ በቤቷ እሱ በተራራ ከሰኔ 21 ጀምረው እስከ ሐምሌ 30 ድረስ 40 ቀን ሱባኤ ገቡ። በ40ኛው ቀን ወደ ቤት ተመለስ አለው። ወደ ቤቱ ተመለሰ። ቅዱስ ገብርኤል ነው ይህን ሁሉ የሚያደርግ። ተመለስ አለው። ወደ ቤቱ ተመለሰ። ቅዱስ ገብርኤል ከነገረው በኋላ ሰኔ 1 ቀን ተገልጦ ደግ ነገር ከእግዚአብሔር እየመጣ ነው አላቸው ለኢያቄምና ለሐና። እንደገና ድጋሚ ሱባኤ እንግባ ብሎ ድጋሚ ሱባኤ ገቡ። በዚች በሰባተኛው ቀን ቅዱስ ገብርኤል ወርዶ ለሁለቱም በምስጢር ይገልጥላቸዋል። ኢያቄም ነጭ ርግብ ሰባቱን ሰማያን ሰንጥቃ በቅድስት ሐና በጆሮዋ ገብታ በማኅፀኗ ስታድር ይመለከታል። ቅድስት አንድም ነጭ እምቦሳ ታቅፋ ያያታል ይላሉ። አንድም ነጭ እምቦሳ በማኅፀኗ ስታድር አየች የሚሉም አሉ። ቅድስት ሐና ደግሞ ለቅዱስ ኢያቄም የወርቅ መታጠቂያ ሲያስታጥቁት፣ የወርቅ በሎት ሲያስይዙት፣ በትር ማለት ነው፣ ዘንግ ሲያስይዙት፣ በእጁ ላይ ጣፋጭ ፍሬ አፍርቶ ፍጥረት ሁሉ ሲመገበው ተመለከተች። ይህን ተጨዋወቱ። በዚያች ጊዜ ቅዱስ ገብርኤል በሕልም ከተናገራቸው በኋላ እንደገና በገሃድ ተገልጦ በሉ ይህች ቀን ለዓለም ሁሉ መድኃኒት የምትሆነው ፍጥረት ነቢያት የተናገሩላት ትንቢት ምሳሌ መሰሉላት፣ ሱባኤ ቆጠሩላት ደጊቱ ልጅ ዛሬ ትጸነሳለች፣ የተባረከ ነገር ይደረጋል ብሎ በገሃድ የምስራች ነግሯቸው በዚህች ዕለት ስትጸነስ አባ ሕርያቆስ ምን አለ? ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ አለ። ለምን ቢሉ 47 ቀን ሱባኤ ተይዞ ነዋ። ከዚያም በኋላ መልአክ መጥቶ አብራችሁ ደሩ ተብሎ፣ ደህና ዋላችሁ እንደዚያ ተብሎ ነው። በፈቃደ ስጋ ሳይሆን እግዚአብሔር ብዙ ተባዙ ባለው ስርዓት በብስራተ መልአክ ዛሬ ቅዱስ ገብርኤል አበሰረ። እመቤታችን ድንግል ማርያም በማኅፀነ ሐና ተጸነሰች። በዚህች ዕለት ነው። በቀደም ቅዱስ ሚካኤል እንደነገርኳችሁ ቅዱስ ሚካኤል በቀኝ ቅዱስ ገብርኤል በግራ ተሾሙ። ገብርኤል ከዚያ ጀምሮ ጠባቂዋ ሆነ ቅዱስ ገብርኤል። ከዚያ በማኅፀነ ሐና እያለች እመቤታችን ታሪኩ የምታውቁት ነው። ሳምናስ ወልደ ጦሊቅ ዶይቅ በሚባለው ሰውዬ ቤት ሳለ ሞቶ እያለ ጥላዋ ቢያርፍበት አበው ምን ይላሉ? እንግዲህ ቅድም ብለናል አይደለም? የፀሐይ ነገር አልተገለጠልኝም አላለም? መፈክረ ህልሙ አላለም? ማን የተረጉመው ብትሉ ተወደው ነበር አጎቷን ሳምናስን። እያለቀሰች ስትዞር የአልጋ ሸንኮሩን ስትይዘው ጥላዋ ሲያርፍበት እመቤታችን በማኅፀኗ ይዛ አፈፍ ብሎ ተነስቶ ሰላም ለኪ እምየውእቱ ለዘገብረ ሰማየ ወምድረ፣ ሰማይ ምድርን የፈጠረ የእግዚአብሔር አያቱ ቅድስት ሐና ሰላም ላንቺ ይገባሻል አላት። ወሰላም ለኪ እሙ ለፀሐይ ጽድቅ፣ የፀሐይ ጽድቅ እናቱ ደግሞ በማኅፀንሽ አለ ብሎ የፀሐይ ጽድቅ እናቱ በማለቱ ተረጎመ። ጨረቃ ፀሐይን ያለው ተተረጎመ። እንዲህ ብሎ ተመልሶ አርፏል። ኋላም ዓይነ ስውር ነበረች። ዓይኗ እንዳሳ ዓይኗ ቢበራላት ብፅዕት ሐና ብፅዓን ለኪ፣ ብፅዕት ሐና ብፅዕና ብፅዕት መባል ይገባሻል ብሏልና ሊቁ ሲያመሰግን ሰላም ለኪ ለጸሎተ ኩሉ ምዕራጋ፣ ለጸሎት ሁሉ ማረጊያ የሆንሽ ቅድስት ሐና ሰላምታ ይገባሻል። ከመ አስካለ ወይን ዲበ ሐረጋ፣ ቅድስት ሐናን ስር ያሉ እንደሆነ እመቤታችን ጉንድ ጌታ ፍሬ ይባላል። አንድም ቅድስት ሐና ወይም ቅዱስ ኢያቄምን ጉንድ ካልን እመቤታችን ጽጌ ጌታ ፍሬ ይባላል። ሐና ብፅዕት ተፈሥሒ እንበለ ንትጋ፣ ብፅዕት ሐና ያለማቋረጥ ለዘላለም ደስ ይበልሽ። ለምን? እስመ ረከብኪ ሞገሰ፣ ደህና ዋላችሁ? ደከማችሁ? ተፈጸመ ሐና በወለትኪ የሚለው እኮ እንደዚህ ያለ ነው። ተፈጸመ ሐና በወለትኪ ተስፋ ቅዱሳን አበውኪ፣ ተስፋ ቅዱሳን አበው አይደለም። ቅድስት ሐና የአባቶችሽ የነቢያት የጻድቃን ተስፋ ባንቺ ተፈጸመ። አንድም ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደቶ ለቃል በከመ ዜነወ ዮሐንስ ዮሐንስ በወንጌል እንደሚለው ሐና እምአንስት ተዐቢ ወትትሌዓል። ለዚያ ነው እስመ ረከብኪ ሞገሰ፣ ሞገስን አገኘሽ፣ ወአድማዕኪ ጸጋ፣ ጸጋንም አገኘሽ። እምሕይወተ አምላክ ትኩኒ በሥጋ፣ የእግዚአብሔር አያት ልትባይ በሥጋ። ሰላም ለኢያቄም ዘኮኖ እምሔወ፣ የእግዚአብሔር አያት ለሆነ ለኢያቄም ሰላምታ ይገባዋል። ለዘሰማየ ሰዘረ ይላል። ሰማይን በስንዝር ለሚለካው። ስዝር ታውቃላችሁ አይደል? ምን ማለት ነው? እንደዚህ ምንድን ነው? እና ምንድን ነው ታዲያ እያሳዩአችሁ? ልክ አንደኛ ደረጃ ተማሪ ልጆች አንድ ሲደመር አንድ ስንት ነው ምናምን ይላቸው፣ እንጃ እኔ ጋሼ እንደሚሉት። ሰማይን በስንዝር ለሚለካው ይላል። አሁን በእውነት ሰማይ በስንዝር ይለካል ማለት እኮ ሰማይ የእግዚአብሔርን ስንዝር አይደለም አንዳጽ ኧረ ምኑንም አያክልም። ግን ለአድናቆት ለአንክሮ ወአድባረ ደለውላል ተራሮችን የሚመዝናቸው። አሁን ገነት ተራራ ስንት ኪሎ ነው? እናንተ ገነት ተራራ እነዚህ ነው የምታዩታል። በጀርባ አይታችሁታል ርዝመቱን። በዛ በደብረ ኤዶም አድርጋችሁ ስንት ሀገር እኮ ነው። ስንት ኪሎ ይሆናል? ብሎ በግምት እስኪ አንድ ቁጥር ንገሩኝ እስኪ ምን ያህል ያው ችሎታ እንደሌላችሁ ለማሳየት ነው። በሉ አንድ ቁጥር አምጡ። ስንት ስንት? 100 ምን በቶን ስንት ቶን? ቶንስ ትንሽ አይደለ? እና ተራሮችን የሚመዝናቸው ይላል። ምስጢር እኮ ነው አነጋገሩ። ተራሮች የተባሉ ያው ምስጢር አለው። ዕበየ ዝንቱ ጻድቅ ሶበ ተዜነወ፣ የኢያቄም ክብሩ ሲነገር ይላሉ እምእለ ወለዱ በዓለም አኃተ ወአኀወ፣ በዓለም ያሉ ቅዱሳንን ቅዱሳትን የወለዱ እምልበ ኩሉ ያንእስ አበወ፣ ማንም አባት ነኝ ብሎ በኢያቄም ፊት አይኮራም። ምክንያቱም እርሱ የድንግል ማርያም አባት የእግዚአብሔር አያት ተብሏልና ብሎ አመስግኗቸዋል። ከዚያ 9 ወር ሲሞላ ድንግል ማርያም ልትወለድ ስትል አይሁድ ተሰበሰቡና ቀድሞ ከነዚህ ዘመድ ወገን የነበሩ ዳዊት፣ ሰሎሞን 40 40 ዘመን፣ አይሁድ እኮ ክፋታቸው ይገርመኛል። አሁን አይሁድ ከብረው እንደ ዳዊትና እንደ ሰሎሞን ዘመን እስራኤል ከብራ ታውቃለች? ከብረው ገነው አይደል የኖሩ? ምን በደሏቸው? ዛሬ ድረስ የዳዊትን መንግስት ለመመለስ አይደል የሚሯሯጡ እስራኤላውያን? እንግዲህ አስቡት። ታቦተ ጽዮን የት ነው ያለች? እንዴት ዋላችሁ? ወዴት ነው ያለች? እግዚአብሔር ያአምር። አዎ ኢትዮጵያማ ኢትዮጵያ ነው። ታዲያ ወዴት ነው? ግን አሳርጓት ቢሆን ወደ ሰማይ ማን ያውቃል? ዞሮ ዞሮ እግዚአብሔር ያአምር። እኛ ግን ኢትዮጵያ አለች ብለን እናምናለን። ሌላው ምስጢሩ የእግዚአብሔርና በአካል የሚያውቃት አባቶች ነው። እኛ አቅም የለንም የማወቅ፣ ማመን ነው ኃላፊነታችን፣ ማመን ነው። ከእነዚህ ዘመን ዳዊት ሰሎሞን ተነስቶ 40 40 ዘመን ገዙን። ከዚች የሚወለደው ደግሞ እንደ ሰም አቅልጦ እንደ ገል ቀጥቅጦ ሊገዛን አይደለም? በሉ አሁን እንግደለው ብለው ቤተ መቅደስ እጅ ልትነሳ በምትሄድበት ጊዜ እንግደላት ወይስ ከቤት አሉ። መጀመሪያ ከቤት ብለው ተመካከሩ። ከቤት ሲመካከሩ ወወረደ መልአክ ዐቢይ ዘስሙ ገብርኤል፣ ደገኛ መልአክ ገብርኤል የሚባል ከሰማይ ወረደና ክቡራ ዘመድ ኢያቄም ወክብርተ ዘመድ ሐና፣ በዘመድ የከበርክ በዘመድ የከበርሽ የሚላቸው የማን? የዳዊት የሰሎሞን ዘመድ ስለሆኑ፣ አንድም እመቤታችን ዘመዳቸው ስለሆነች ልጃቸው፣ ተነሱ ብሎ ትወፅእ መርዓት እምሊባኖስ ያለው ሊፈጸም ይዟቸው እየመራ ቅዱስ ገብርኤል ደብረ ሊባኖስ አደረሳቸው። ደብረ ሊባኖስ ላይ አማናዊት ጨረቃ አማናዊት ወር ሶልያና በአድባረ ሊባኖስ ተወለደች። ቅዱስ ገብርኤል ቅዱስ ሚካኤል አይቶ እንደተደሰተው በደብረ ሊባኖስ ከደስታ ብዛት የተነሳ አካባቢው በብርሃን ተጥለቀለቀ። ከዚያ ተመልሰው መጥተው ወደ ቤተ መቅደስ በ80 ቀን እመቤታችን ሊያስገቧት ሲሄዱ አይሁድ ተሰብስበው በዛ ቀን እናጠፋታለን ብለው ቅዱስ ገብርኤል ሰይፍ መዞ በእሳት ቀጥሮ አላስቀርባቸዋል። ኢያቄምና ሐና በ80 ቀን እመቤታችን ወደ ቤተ መቅደስ ሲወስዷት በእሳት ቀጠረ። እንዲህ እያለ ሲኖር ቅዱስ ገብርኤል አንድ ቀን አንድ ነገር አደረገ። ቅድስት ሐና ከፍቅሯ የተነሳ ለልጇ ካላት ፍቅር የተነሳ ቅድስት ሐና ከክንዷ አታወርዳት፣ ወይ ትከሻዋ ነው ወይ ክንዷ ነው። ከፍቅሯ የተነሳ እና መላእክት በምን ወገን ማለት ማቀፍ ማጫወት ይፈልጋሉ። በተለይ ቅዱስ ገብርኤል ለእሱ አደራው ናት። ሚካኤልና ገብርኤል አደራ ናቸው እና ሽተዋታል። አላስቀምጥ ስትል ኢያቄም እኮ የለም ቤት። ቅዱስ ገብርኤል ማንን መስሎ ያወራታል? ኢያቄምን መስሎ። እና ምድጃ ስራ ስትሰራ ጢሱ እመቤታችን ዓይን ላይ ይገባል። ሕፃኗ 2 ዓመቷ ነው ገና የዛን ጊዜ ሲገባ ምን አለ ወደድኋት ብለሽ ነው በጢስ የምታስወጊያት አይኗን? ምን አለ መደቡ ብታስተኛት ይላል። ካልክማ ቃልን ልጠብቅ ለመጀመሪያ ጊዜ ወስዳ ቁጭ አድርጋ ዞር ብትል የለችም። ጮኸች። እግዚአብሔር ምን አለ? መልስ መልስ አለ። አምጥቶ እንደገና እዚያው አስቀምጦላት እንዲህ እያሉ ሲኖሩ ቤተ መቅደስ ስትገባ ያን ጊዜ በነፃነት ነው። አሁን እውነት ለመናገር ከቅድስት ሐና ትከሻና እጅ ስለሆነች መላእክት ያጧታል ወይም ደግሞ እሷን ማስደሰት ማገልገል አይችሉም ለማለት አይደለም። ቤተ መቅደስ ከገባች በኋላ 12 ዓመት ሁሉ ቤተ መቅደስ እንደ ቅዱስ ሚካኤል ሁሉ ቅዱስ ገብርኤል ማለት ለያትም። አንድ ታሪክ ብቻ ልተርክና ካለን ሰዓት አንጻር ልፈጽም። በዚያ ወራት የእመቤታችን የድንግል ማርያም ነገር አልፎ አልፎ ካህናት እመቤታችን መላእክት እመቤታችንን ሲያመሰግኑ ካህናት ይሰማሉ። አልፎ አልፎ እና ይገርማቸዋል። ይሄ ነገር ሲያያዝ ወጣና ኧረ አስቸጋሪ ሰው ወደ ቤተ መቅደሳችን ገብቶብናል። ማን ነው? የኢያቄም ያና ልጅ በማህፀን እያለች እንዲህ እንዲህ ስታደርግ የነበረችው አሁን በቤተ መቅደስ ነው ያለች። እና ምን ይሻላል እናጥፋት ይላሉ። ቢሄዱ ቅዱስ ገብርኤል ወርዶ አይናቸውን አወራቸው፣ አጠፋባቸው፣ አላያሉ። ኋላ ተመልሰው ሄደው አይ ታላቅ መሰሪ ተነስታብናለች ላቲ ስብሐት እመቤታችን ነው አልቻልናትም ብለው ወደ ማን ነው የሚሄዱ? ወደ መጥቁል፣ መጥቁል የሚባል ጠንቋይ እሷን ያጠፋህልን እንደሆነ ብለው ወርቅ፣ ብር፣ ከብት፣ እህል ሰጡት። ማት እኮ ነው። ቤቱን ሞሉለት። ይሄ ገና ቀብድ ነው እንጨምርልሃለን ብለዋል። አይሁድ ለምቀኝነት አያርፉም አይደለም። እሱ ምን አላቸው? ምን አላት ደግሞ ለሕፃን ልጅ ችግር የለውም አላቸው። እነሱ ዞር ሲሉለት በረሃ ሄደና በአየር አጋንንትን የሚስብ ነው ሲያደርግ ገና እንዲህ ሲያደርግ ወይ ሲያጨበጭብ 300 አጋንንት መጡ። ፈለግከን ብሎታል። አዎ በጣም ያስቸገረች ሰው አለች አሉ በዚያ በቤተ መቅደስ አካባቢ። እናሳ እሷ እንድታጠፉልኝ እፈልጋለሁ። ምን ችግር አለሁ? እኔ አንዳንዴ ይገርመኛል። ትርጓሜ ላይ የሚባል ነገር አለ ሰምታችሁ ከሆነ ሰማይን አውርድ ብትለን እናወርድልሃለን፣ ምድርን ጠቅልል ብትለን እንጠቀልልልሃለን። እንኳን ሌላ ቢቀር በሰማይ ገዢ ነኝ የሚለውን እንኳ ሎቱ ስብሐት ካስፈለገ አስረን እናመጣልሃለን። እንደ ዛሬው ሳይንስ ነው ብለው አሉት። ከዚያ ሄደው እመቤታችን ካለችበት ከመድረሳቸው በፊት ቅዱስ ገብርኤል ወረደ። እያረደ እያረደ ወደ ጥልቁ ከተታቸው። ከዚያ ተመልሶ ጠንቋዩ መጥቁል ወደ ቤቱ ቢገባ ወርቅ ብሩ ዝጎ ሌላ መልኩ ነው፣ ብረት ሆኖ፣ እህሉ ነቅዞ፣ ልብሱ ብል በልቶት፣ ከብቱ ሁሉ ሞቶ አገኘ። ይህችንም ራሴን እጄ የምታገላት ብሎ መንገድ ላይ ሲሄድ ቅዱስ ገብርኤል እሱንም አንገቱን ቆርጦ ምድር ተከፍታ እንድትውጠው አድርጓል። እንዲህ ያደረገ ቅዱስ ገብርኤል እመቤታችን ጋር አብሮ ኖሯል። ከዚያ በኋላ አንድ ልጨምር ብዬ ዋናውን ረስቸው። ቅዱስ ገብርኤልና እመቤታችን ዋናው የሚነሱበት የሉቃስ ወንጌል ምዕራፍ 1 ቁጥር 26 አይደለ? እሷን ብቻ። ቅዱስ ገብርኤል ብዙ ምስጢር ያውቃል። ያው የሚያውቀውን ያክል እግዚአብሔር ገለጠ። ኋላ ግን አንድ ቀን እመቤታችን ለ15 ዓመት ሲሞላት ጌታችን ጠራው። እዚህ አይዟችሁ፣ ደህና ዋላችሁ። ይሰማል አይደል? ችግር የለውም። ብርሃን ነው እኮ እንደ ልብ ነው። ቅዱስ ገብርኤል ለእመቤታችን 15 ዘመን ሲሞላት ወደዚህ ናችሁ እግዚአብሔር ጠራው። ከክንፉ ላይ ተጻፈች ነገር አለች ብለናል ባለፈው። ምን የምትል? ሁር አብስራ ለወለተ ጽዮን የሚል። ወዳጄ ገብርኤል ሁር በላ ለወለተ ዳዊት፣ ለዳዊት ልጅ ለማርያም እንዲህ በላት፣ ኃይለ ልዑል ወልድ ስጋሽን ይዋሃዳል ብለህ በላት አለው። ቅዱስ ገብርኤል ደነገጠ። ለምን? አምላኩ ፈጣሪው ሰው ልሆን ነኝ ያለው ነው። ሰገደ በገጹ ይላል፣ በግንባሩ ድፍት ብሎ ሰገደ። ጌታዬ ይሄ እንዴት ሊደረግ ይችላል አለው። ቸርነቴን እፈጽማለሁ አለው። እሺ ብሎ ከደስታው የተነሳ ሲወጣ ገብርኤል አለው ዘካርያስ ላይ እንዳደረግከው እንዳታደርግባት፣ ዘካርያስን ትወልዳለህ አለው። አርጅቼ የለ አለው። ለምን ትጠራጠረኛለህ ብሎ አፉን ዘጋው። አይደለም? አዎ። መልአከ አርምሞ ገብርኤል ለመንፈሰ ኢዮብ ዘትትባየጾ ይላል። ለአፉየ ኩኖ አቃቤ ከመ ይንብብ አምጾ ወበከናፍሬ አንብር ዘትዕግስት ማይጾ ያለው ይሄ ነው። አነጻጽሮ አፍ መዝጋትስ እንደኛን በዘጋው ይሻል ነበር አይደለም? ምን ነው ዝም አላችሁ? ይሄን የወሬ አፍ ማለት ነው፣ ክፉ የሚናገረው ግን ደግሞ አይጣል ነው። አፍ ሲያዝ እኮ ጭንቅ ነው። እንኳን እኛ ቅዱሳንም ቸግሯቸው ነበር የአፍ መያዝ። ግን ጨርሶ የሚዘጋው እርማት ይስጠው። ምን ነው ዝም አላችሁ? እርማት ይስጠው። አዎ፣ መናገር ያለብንም ብቻ እንድንናገር። ቅዱስ ገብርኤል እንዳታሳዝናት ደስ አሰኛት አለው። አሃ ይሄማ ለገብርኤል ተድላው ነው፣ ያውቃታል ማን እንደሆነች። ሲወርድ ከሰማይ ጀምሮ መሬትን እያርገበገባት ወረደ፣ ክንፉን እያማታ። መላእክት እኮ ክንፋቸው ረቂቅ ነው፣ ግን ሲያማታው መሬት ትናወጽ ነበረ፣ ሰው ሁሉ እስኪደነግጥ ድረስ። እመቤታችን ውሃ ልትቀዳም ወደ ምንጭ ወደ ጉድጓድ ውሃ ወረደች። የተጠማ ውሻ መጣ። ሴቶች ሲያባሩት እሷ አጠጣችው በወርቅ ጫማ። ኋላ አንቲኑ ትምህርዮ፣ አንቺ ለውሻ ትራሪያለሽን? እምኔኪኑ ይትወለድ ክርስቶስ ዘይብልዎ መሲሕ። እያሾፉ እኮ ነው። አዳኝ የሚሉት ክርስቶስ ከአንቺ ነው የሚወለድን አሏት። ደስ አላት እመቤታችን። ለምን ቢሉ ከማንም ቢሆን የክርስቶስ መወለዱ ለዓለም መዳን ነውና። ከዚያ መቅጃው ተቆርጧል። ማህየቡኑ ተበትከ ወኢትረክቢንከ ማየ፣ ውሃ ወዴት ልታገኝ ነው? ምክንያቱም ማድጋ ሲጎድል እየተንቦጫቦጨ አያስኬድም። ምን አለቻቸው? ማይሰ አኮ እማዕምቅ ዘይወፅእ አላ እምሰማይ። ውሃ ከጥልቅ አይደለም፣ ከምንድን ነው አለች? ከሰማይ ነው። ለምን ብትሉ ከጥልቁ ያለው ከሰማይ የዘነበውን ነው የምንቀዳው በጥሬ ዘር። በምስጢሩ ማየ ሕይወት ጌታ ከሰማይ ነው የሚወርድ ነው። ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህንን ውሻ ያጠጣው ከሰማይ ውሃ ይሰጠኛል አለች። አይናቸው እያየ ውሃው ሞላ። እንስራዋ ላይ ደነገጡ፣ ትተዋት ሄዱ። ብቻዋን ቆማ እንስራዋን ብድግ አድርጋ ስትሸከም በጀርባዋ ቅዱስ ገብርኤል ትጸንሲ አላት። ዘወር ብትል አጣችው። አባቴ አዳም እናቴ ሔዋን ያሳተ ጠላት መጣ መሰለኝ አለችና ስመ እግዚአብሔር ስመ አምላክ አላት የምትጸልየው እግዚአብሔር ለእርሷ ብቻ የሰጣት ከእመቤታችን በቀር። አንዳንድ ሰው እንደዚህ ይላል፣ ይሄ እመቤታችን የጸለየችው ህቡዕ ስም ይኸውልህ ይላል። ለእመቤታችን የተገለጠ ለአንተ እንዴት ነው የሚገለጥልህ? እንዴት ዋላችሁ? ብዙ መጽሐፍ አለው። እኔ ባርቶስ ምናምን ምናምን እየተባለ ማት ኮተት ያለው እኔ ትናንት ነግሬያቸው የለ የታዘዘውን ጸልዩ። እኔ እኮ አንዳንድ ይገርመኛል። አንዱንም ሳትይዘው 49 ከምትሆን ውዳሴ ማርያም ከያዝክ በሱ ጽና፣ አርጋኖን ከያዝክ በሱ ጽና፣ ዳዊት ከያዝክ በሱ ጽና፣ ሰሌ ጎልጎታ በሱ ጽና። በአንድ ጸሎተ ማርያም የእግዚአብሔር መንግስት ይከፈትልሃል በልብ ከሆነ። እንትናም ብጸልየው ምን ችግር አለበት? እስቲ ባርቶስ ቱላዳን ደግሞ ማን ነው የሚባል ደግሞ አንድ ደግሞ አለ እንደዚህ ምን ያደርጋል? ይሄ ሁሉ የእመቤታችን ያን ስም እየጸለየች ያን የተሰጣት ምስጢር እየጸለየች ወደ ቤቷ ሄዳ እንስራውን ወረድ ስታደርግ አሁንም ትጸንሲ አላት። አሃ ደገመኝሳ እንዲህ ያለ ነገርስ ከእግዚአብሔር ቤት ሂደው ሊሰሙት ይገባል ብላ ወደ ቤተ መቅደስ ሂዳ ከደናግለ እስራኤል ጋር የተካፈለችውን ሐርና ወርቅ እያስማማች ስትፈትል፣ ገብቷችኋል። ስትፈትል አይደለም ምን እያለች እንዴት ዋላችሁ? ምን እያለች ስትፈትል? አዎ ማስማማት ምንድን ነው? አንተ ባለበገናው በገና አስማምቶ መደርደር ይባላል አይደለም? በገና መደርደር ቁም ነገር አይደለም፣ አስማምቶ መደርደር ነው። አስማምቶ ማለት ነፍስ ከስጋ፣ ጣት ከበገና፣ ዘር ከዜማ አይደለም፣ ልቦናን ከእግዚአብሔር። ድገሙት አሁን ያልኩትን።
እሺ፣ ነፍስ ከስጋ ዘር ከዜማ ጣት ከበገና ጣት ከአውታረሽ ልቡና ከእግዚአብሔር ጋር እንዳደርጉ እያስማሙ መፍተል ማለት ሴት ልጅ ስትፈትል እመቤታችን እያሰበች ወንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ። አዎ ምትፈትል ሴት እግዚአብሔር ይወዳል። እመቤታችን መምሰሏ ነው። እመቤታችን ትፈትል ነበር። እስቲ መፍተል የምትችሉ 3 4 5 6 7 እንግዲህ እንዲያው በጥሩ 7 ተማሩ። አሁን ዛሬ ሄዳችሁ እናታችሁን ፈትል አስተምሪን። ይኸው ትልቅ ሙያ ማለት ፈትል፣ ስፌት፣ እንጀራ መጋገር። እንጀራ ሲባል ዝም ብሎ አይደለም። አይናማውን እንጀራ ለንቋጣ ነገር ብታቀርብ የለም። አባቶቻችን የለ መጣፈጡ ቀርቶ እጄን በለቀቀኝ ይላሉ። እንኳን ገንፎ ችግር ነው እኮ እጅ እየያዘ አንዳንዱ ሰው የሚጋግረው እንጀራ። እኔ አሁን መሀል ሀገር እንግድነት ሂጄ አንድ ሽማግሌ ያሉበት ቤት እንግድነት ብገባ አቤት አቤት እንጀራቸው ማማሩ ማለት ምግብ መቼም መብላት በዚህ ዘመን ለአንዳንዱ ለሚያስቸግሩ ያስቸግረዋል፣ ለከፈተለት ይከፍትለታል። ያው ከሚቸገሩት ወገን ስለሆነ ደስ እያለኝ ይበላዋለሁ። በእውነቱ ኋላ ሳስበው ምንድነው ሙያውም አላቸው ቅንነቱም አላቸው፣ ወጣቸውም ይጣፍጣል። በእውነቱ ጥሩ ናቸው። አይዟቸው እናንተም ያው ደህና ነው። ግን ምንድነው ይሄ የእናቶቻችሁን ሙያ ካልያዛችሁ የፈረንጁን ብትይዙት ቁም ነገር የለውም። ሰውን ማከም አይደለም ቁም ነገሩ። መጀመሪያ ብርድ እንዳይገለው ሰፍተሽ አልብሽው። ምክንያቱም ፈረንጅ ሀገር ተሰርቶ የሚመጣው በምን እንደሚሰራ ራሱ አናውቀውም እኮ። ፈትል ጥሩ ነው። ስትፈትል መጣ ሰገደላቲ በገጹ ድፍት ብሎ ሰገደላት። ሲታያት ሽማግሌም አልሆነም ወጣትም አልሆነም። ወጣት እንዳይሆን ነገሬን ብታቃልልብኝስ? ምክንያቱም የወጣት አነጋገሩ በቁም ነገር አይያዝም። ለምን? ስሜታዊ ስለሆነ አይደል? ስለሚዋዥቅ። በጣም ሽማግሌ የሆነ እንደሆነ አይ ጃጅቷል ያሰኛል። ስለዚህ ጎልማሳ ሆኖ አዎ በአምሳለ አረጋዊ ቢለው ጎልማሳ ሆኖ ቀረብ አላትና እየሰገደ ሰላምታ ሰጣት። ሰላም አላት፣ እጅ ነሳት። ምንድን ነው ያላት? ተፈስሒ ፍስሕት። ልብ በሉ፣ ቅዱስ ገብርኤል ደስታ እየሰጣት አይደለም። ተፈስሒ ደስ ይበልሽ። ማን? ፍስሕት ደስ የተሰኘሽ። ወትሮውንም እመቤታችን ፍጽምት ናት። ኦ ምልዕተ ጸጋ አላት። ምልዕተ ጸጋ ምልዕተ ክብር ድንግል ሆይ ተፈስሒ ደስ ይበልሽ፣ እስመ ረከብኪ ሞገሰ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አላት። ወዲያውኑም እመቤታችን መልሳ ምን አለችው? ኦሆ እፎኑ ከመዝ አምኃ ይትአምሆ። እንግዲህ ሲሰግድላት ለፍጥረት ከዚያም በፊት ያልነበረ ከዚያም በኋላ ያልተደረገ ምስጋና ሲያቀርብላት እንዲህ ያለ እጅ መንሻ ሰላምታ እንዴት ይቀበሏል አለችው። ስለዚህ ማስረዳት አለበት። ወናሁ ትጸንሲ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እሱ የእግዚአብሔር ልጅ ነው እያለ አስረዳት። አሁንም እንደገና ሌላ ጥያቄ አመጣችበት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ስንኳ በገቢር በነቢብ ስንኳ በነቢብ በሐልዮ የማላውቀው ነገር አመጣህብኝ እንዴት? እንዲያውም ሊቃውንት ይላሉ እምአይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ጽንሰተ ወእንበለ ዘርእ እምድር እትወተ። መሬት ያለ ዘር ሴት ያለ ወንድ በየት ሀገር ሲጸንስ አይተህ ታውቃለህ? አለችው። አሁንም ለዚህ መልስ ማምጣት አለበት። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ፀንሰት ወረከበት። ዘመድሽ ያክስትሽ ልጅ ኤልሳቤጥ እኮ ጸንሳለች፣ ወንድ ልጅ 6 ወር ሆኗል ብሏል። ለዚህም ግን መልስ አለው። እሱማ ምን ድንቅ ነው፣ እናቴ አርጅታ ነው የወለደችኝ። ምክንያቱም በርሳቲያ አርጅታ አላት። ሳራ አርጅታ ነው የወለደች፣ ሐና አርጅታ ነው የወለደቻት። ኋላ ግን ምን አላት? ሥላሴ አብርሃምን በረቱበት እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚሳነው ነገር አለ ብለማ ክደት ጥርጥር ሊሆንብኝ አይደለ ብላ ይኩነኒ ብላ እጅ ነሳችው። ደስ አላት፣ ደስ ተሰኘ። እሱም ክንፉን እያማታ አሁን ወረደ አረገ ብንል ዞሮ ዞሮ በቀደም እንደነገርኳችሁ ረቂቅ የእግዚአብሔር ምስጢር ነው። ከዚህ በኋላ ቅዱስ ገብርኤል በዘመኑ ሁሉ ከእመቤታችን ጋር ነበረ አብሯት ስትሰደድ ታውቃላችሁ። ጠቅላላ የእመቤታችን ታሪክ ውስጥ ያለው እሱ ነው። ለዮሴፍ አረጋዊ የሚነግረው እሱ ነው። እሷን ይዞ መውጣት ሲፈራ ኢትፍራህ ዮሴፍ ነሲዮታ ለማርያም ይዛት መሄድ አትፍራ የሚለው እሱ ነው። ስደት ሲወጣ እሱ ነው የሚነግረው፣ ሲመለስ የሚነግረው እሱ ነው። እያንዳንዷን ትእዛዝ ያዝ የነበረ እሱ ነው። እንዲያውም አንድ ጊዜ አንዲት ላክልላችሁ፣ ቅዱስ ዮሴፍ ከተማ ከተማ እንሄዳለን። ለምን? የድሃ ነገር ልመና ፍለጋ የዕለት ጉርስ የዓመት ልብስ አጥቷል፣ ስደተኛ ሆኖ። እመቤታችን ምን አለች? ዱር ዱር ነው የምንሄድ። ለምን? ልጄን ይገሉብኛል፣ ከተማ ከተማ ወታደር አይጠፋም ብላ ሲከራከሩ ቅዱስ ገብርኤል ተገለጠና እመቤትህ እኮ ናት፣ ምን ትከራከራታለህ? እሷ የምትልን ብቻ አድርግ ብሎታል። አዎ እሺ አለ። እዛ ዱር ዱር ሄደዋል። እንዲህ እያለ እመቤታችን ጋር ቅዱስ ገብርኤል ጣዕመ ዜናው ሕይወቱ ዝክሩ ብዙ ነው። እግዚአብሔር አምላካችን የመልአኩን ረድኤት ያሳድርብን። የመልአኩን ረድኤት ያሳድርብን። ከእመቤታችን ከፍልሰቷ ከጽንሰቷ ጸጋ በረከት ያሳትፈን። የኢያቄም የሐናንም በረከት ያሳድርብን። እንግዲህ ከጣዕመ ዜማ ጥቂት አንስተን የቅዱስ ገብርኤልን በዚህ ገታ እናድርግ። ከገድላት ከሌሎችም የምናነሳው በጣም ብዙ ታሪክ ነበረን፣ ግን ያው ነገ እንቀጥላለን። ነገ 8 ስለሆነ ዕለት ስለገጠማቸው ኪሩቤል እናነሳለን። አርባዕቱ እንስሳ ኪሩቤልና እመቤታችን ይሆናል ርዕሳችን ማለት ነው። ዜማችንን አውስተን እንፈጽማለን እንደ እግዚአብሔር ቸርነት። ያቆምነ ምን ብለን ነው? ምን ተረከቡ አይደል? እሺ። ይቴክዝ አብድ ሶበ ልበ ጥበብ ውሒዶ በየአእምሮቱ አብዝኀ ሕማመ ዘይፈደፍዶ ብፁዕሰ ለፍቅርኪ ዘይጸመዶ በቅድመ ስእልኪ እግዝእትየ ለለ ጊዜ ያነሥእ እዶ ተስፋሁ ይረክብ ወይፌጽም መፍቅዶ። ዕቀብኒ በተአምርኪ ወአድኅንኒ እምማቴ በከመ አድኀኖ ወልድኪ ለዮናስ ወልደ አማቴ መዋዕለ ዕረፍት አንቲ ማርያም ጴንጠቆስጤ እምኃይለ ድካም ያጸንዕ መዋቴ ኅብስት ስብሐትኪ ወፍቅርኪ ስቴ። ሴስይኒ ማርያም ለጸማድኪ ሐሳብ ኅብስተ አእምሮ ሠናየ ወወይነ ጥበብ እመኒ ፈድፈደ ኃጢአትየ እምሕዝብ ተዘከሪ እግዝእትየ በርኅራኄኪ ዕጹብ ከመ አስተይኪዮ ማየ ለጽሙእ ከልብ። ይቴክዝ አብድ ሶበ ልበ ጥበብ ውሒዶ በየአእምሮቱ አብዝኀ ሕማመ ዘይፈደፍዶ ብፁዕሰ ለፍቅርኪ ዘይጸመዶ በቅድመ ስእልኪ እግዝእትየ ለለ ጊዜ ያነሥእ እዶ ተስፋሁ ይረክብ ወይፌጽም መፍቅዶ። ዕቀብኒ በተአምርኪ ወአድኅንኒ እምማቴ በከመ አድኀኖ ወልድኪ ለዮናስ ወልደ አማቴ መዋዕለ ዕረፍት አንቲ ማርያም ጴንጠቆስጤ እምኃይለ ድካም ያጸንዕ መዋቴ ኅብስት ስብሐትኪ ወፍቅርኪ ስቴ። ሴስይኒ ማርያም ለጸማድኪ ሐሳብ አእምሮ ሰናየ ወወይነ ጥበብ እመኒ ፈድፈደ ኃጢአትየ እምሕዝብ ተዘከሪ እግዝእትየ በርኅራኄኪ እጹብ ከመ አስተይኪዮ ማየ ለጽሙእ ከልብ። ይቴክዝ አብድ ሶበ ልበ ጥበብ ውህዶ። ሰነፍ የማስተዋል የጥበብ የልቦና ነገር ሲጎለው ያዝናል ይላል። ሰነፍ ማስተዋል ጥበብ ሲጎለው ያዝናል። በነገራችሁ ላይ የጥበብን ነገር ቅዳሴ ስትቀድሱ ብዙ ጊዜ አሁን የተባሪው አለ ዘወቱ ጊዜ ባርኮት ላይ አሁን ተውቦ መረለት ለሚካኤል ይላል። ለሚካኤል ምን ተሰጠው? ምሕረት። ወብስራት ለገብርኤል፣ ለገብርኤል ምን ተሰጠው? ወሀብተ ሰማያት ለማርያም ድንግል፣ ለእመቤታችንስ የሰማያት ሀብት ሁሉ ተሰጣት ይልና ቀጥሎ ተውቦ ልቡና ለዳዊት። ይህን ሁሉ ነገር ማስተዋል ለማን ተሰጠው? ስለዚህ ቀድመን ምን እንለምናለን? የዳዊትን ልቦና። ወጥበብ ለሰሎሞን፣ ለሰሎሞን ደግሞ ማስተዋል ጠቢብነት ተሰጠው። ይቴክዝ አብድ ሰነፍ ያዝናል። ለምን? ሶበ ልበ ጥበብ ውኅዶ የሚያስተውልበት አይምሮ ሲጎለው። ለምን? በየአእምሮቱ አብዝኀ ሕማመ ዘይፈደፍዶ ባላዋቂነቱ ለራሱ መከራን አብዝቷልና። ብፁዕ ስለ ፍቅርኪ ዘይጸመዶ ምስጉን ማለትስ ያንቺን ፍቅር ወይም አንቺን ለማገልገል የሚጠመድ ሰው ነው። ለፍቅርሽ የሚተጋ ለአገልግሎትሽ የሚተጋ ሰው እሱ ንዑድ ነው፣ ክቡር ነው። በቅድመ ስእልኪ እግዝእትየ እንዲህ ያለ ሰው አንቺን ለማገልገል የሚተጋ በስዕልሽ ፊት ለለ ጊዜ ያነሥእ እዶ ለጸሎት እጆቹን ሲያነሳ ተስፋሁ ይፌጽም ወይረክብ መፍቅዶ ወይም ተስፋሁ ይረክብ ወይፌጽም መፍቅዶ ተስፋ ያደረገውን ነገር ያገኛል፣ ፈቃዱ ሁሉ ይፈጸምለታል። ስለዚህ ነገር ማስተዋል ማለት ፍቅረ እግዚአብሔር ፍቅረ ድንግል ነውና እሱን መድኃኔዓለም ያድለን። ዕቀብኒ በተአምርኪ እመቤቴ በድንቅ ታምርሽ ጠብቂኝ። መጠበቅማ ምነው ትይኝ እንደሆነ ወአድኅንኒ እምማቴ ከጥርጥር ከክደት አድኝኝ። እንዴት እንዴት ያለ ማዳን ትይኝ እንደሆነ በከመ አድኀኖ ወልድኪ ለዮናስ ወልደ አማቴ የአማቴ ልጅ ዮናስን ልጅሽ እንዳዳነው። ዮናስን ከምን አድኖታል ቢሉ ከጥርጥር አንድም ከዓሣ አንበሪ ከሞት አድኖታል። ልጅሽ ዮናስ እንዳዳነው አንቺም እኔን አድኝኝ። መዋዕለ ዕረፍት አንቲ አንቺ እረፍት የሚደረግብሽ ዘመን ጊዜ ነሽ አለት። ምሳሌውን አምጣ ካልሽኝ ማርያም ጴንጠቆስጤ አንቺን በዓለ 50 እልሻለሁ። በበዓለ 50 እረፍት አይደለም። እምኃይለ ድካም ያጸንዕ መዋቴ እጅግ ከበዛ ድካም ከድካመ ስጋ ከድካመ ነፍስ ሟቹን ፈራሹን በስባሹን ያጸናዋል። ምን ህብስት ስብሐትኪ ወፍቅርኪ ስቴ። ህብስት ስብሐትኪ ሲል ምስጋናሽ እንጀራ ነው፣ ፍቅርሽ መጠጥ ነው ይላል። ምን ማለት ነው? አሁን እኮ ታውቃላችሁ፣ ቅድም ናኦድ ብለናል አይደለም? ለናኦድ ገብርኪ እያለ ይህንን የደረሱት አፄ ልብነ ድንግል የማን ልጅ ናቸው? ለዚያ እኮ ነው እምኃይለ ድካም ያጸንዕ መዋቴ ህብስት ስብሐትኪ ወፍቅርኪ ስቴ። አባቶቻችን ምን በልተው ጸደቁ? ፍቅር በልተው፣ ምስጋና በልተው። ለዚያ ነው። ሶስተኛው ግን በእውነት ሲጸልዩት ልብ አንዳንድ በጣም ደግሞ የሚነካል አይደለም? ሴስኒ ማርያም ለጸማድኪ ሐሳብ እኔን ባሪያሽን እኔ አገልጋይሽን ሐሳብ ይላል ራሱን ደራሲው። እንግዲህ አንድ ሰው ገበሬ ሲቀጥር የተቀጠረውን አይደል እንደዛ የሚለው? እኔ ባሪያሽን መግቢኝ እመቤቴ ምን ትይኝ እንደሆነ ህብስተ አእምሮ ሰናይ ቅድም ብለን የለ የአእምሮ እንጀራ የሚሆን በጎ እውቀት መግቢኝ፣ ወይነ ጥበብ የጥበብን ወይን አጠጭኝ። ግን አለ እመኒ ፈድፈደ ኃጢአትየ እምሕዝብ ይሄንን ስለምንሽ ግን ስታይኝ ከክርስቲያኑ ሁሉ የኔ ኃጢአት በዝቶ ቢታይሽ ይላል። ይሄ ጥሩ አይደለም? ከዚህ ሁሉ ካለ ሰው ሁሉ የኔ ይበዛል። ይበዛል አይበዛም? ይበዛል በሉ እንጂ። እኔ ስለማውቀው ብዬ ነው። እውነቴን ነው። ለምን ብትሉ እኔ እናንተን ኃጢአት አላውቅም። አውቃለሁ እንዴ?
አላውቅም። በምን ላውቅ እችላለሁ? ስለዚህ ዞሮ ዞሮ ለምሳሌ ተውት፣ የኔን ተውትና አንድ ደግ ሰው ቢኖር ለምሳሌ እሱ የሚያውቀው የራሱ 10 ኃጢአት አለው አይደለም? እናንተ እኔ ሽሺ ይኖረናል አይደል? ግን የኛን 2 3 ነው ሊያውቅ የሚችል አይደል? ስለዚህ ራሱ እንደምንድን ነው ማሰብ ያለበት? እንደ የበለጠ ኃጢአተኛ አይደል? ቅዱስ ጳውሎስ እኔ ከኃጢአተኞች እበልጣለሁ ብሎ የለ ማለት ከኃጢአቶች ሁሉ ዋነኛው ነኝ ብሏል። ስለዚህ ከእናንተ ኃጢአት የኔንም ይበዛ የራሴን ኃጢአት ነው የማውቀው። ለእያንዳንዳችሁ ደግሞ ካንተ ያንተ አሁን ከዚህ ሁሉ ሰው ይበዛል። አንተና የምታውቀው ካንተ የኔ ይበዛል፣ ለአንተ ደግሞ ከኔ አንተ ይበዛል። ገብቷችኋል? ለዛ ነው እመኒ ፈድፈደ ኃጢአቴ እምሕዝብ ስታየኝ ኃጢአቴ ከሰው ሁሉ ከክርስቲያን ሁሉ በዝቶ ብታይ ተዘከሪ እግዝእትየ በርኅራኄኪ እጹብ ድንቅ በሆነ ርኅራኄሽ ከመ አስተይኪዮ ማየ ለጽሙእ ከልብ እመቤቴ ስንኳ ለሰው ለውሻ ራርተሽ ውሃ ጠጥተሽ የለ። ስለዚህ ለውሻው የራራ ልብሽን ለኔ አድርጊልኝ፣ አንድም ለውሻ በራራሽው መራራት ለኔ ምራሪልኝ ብሎ እንዴ አባቶቻችን ሲለምኑ እኮ በፈሊጥ ነው። ይሄ እኮ ፈሊጥ ነው። ፈሊጥ ታውቃላችሁ? እንዴት ዋላችሁ? ፈሊጥ ማለት ይሄ ነው። ራሱን ቢያንስ ለውሻው ያደረግሽውን ቸርነት አድርጊልኝ ብሎ እመቤታችን ይለምናታል። እመቤታችን ድንግል ማርያም እንግዲህ ፍቅሯን፣ ጣዕሟን፣ ጸጋዋን፣ በረከቷን ታሳድርብን ታሳድርብን። እንግዲህ ከተአምር ወገን ሰዓቷ ትንሽ ገፋ ስላለች ከታሰበው ይልቅ ሌላ ምናልባት አጭር ነገር ላምጣ። አምና ተርከነዋል። ድጋሜ ላስታውሳችሁ ቅዳሴ ካህናት እንድናከብር ቅድም ክብረ ካህናትን ስላነሳን ማለት ነው። በቅዳሴ ጊዜ በሀገራችን ነው ካህኑ እንደዚህ በዘመነ ጽጌም ቢሉ በዘመነ ፍልሰታ ቅዳሴ ሊቀድስ ይገባል። ቅዳሴ ሲቀድስ አንድ ነገር ወቁ። አንድ በግብጽ በረሃ ካህኑ ቅዳሴ ሲቀድስ አስመልካች ዲያቆኑ መብራት ይዞ አይደለም የሚቆም? መብራት ይዞ ሲቀድስ ሲቀድስ ቆይቶ አንድ ያልኩት ታምር ሁለት ሆነ። ይሄ ነገራችሁ ሌላ ነው አሁን የምነግራችሁ። ከዚያ ጧፍ ይዞ መነሳነስ ይዞ ከኋላው ቆሞ እያለ ፍሬ ቅዳሴ እንግዲህ ጸልዩ በእንተ ሰላም ካለ በኋላ ካህኑ ወንትመጦ እምሀብትከ እንበለ ኩነኔ እምሀብትከ ቅድስት እንተ ይእቲ እንበለ ሞት ሰማያዊት ካለ በኋላ አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ሲል ከመጋረጃው እሳት የለበሰ እሳት የተጎናጸፈ ሽማግሌ ሄዶ ካህኑ ውስጥ ገባበት። ሄዶ ካህኑ አያውቅም። ይሄን ተንቀጠቀጠ። ካህኑ ተቃጠለ ብሎ ቅዳሴው ሲያልቅ ሄዶ አባቴ ተረፉ ተረፉ ብሏቸዋል። ምንድነው ተረፉ የምትለኝ? ቅድም ጉድ ተፈጥሮ እኮ ነበር። ምንድን ነው? አኮቴተ ቁርባን ሲሉ ከመጋረጃው እሳት የለበሰ ሰው ወጥቶ እኮ ሰውነቶትን በሙሉ እሳት አድርጎት ነበር እኮ አላቸው። ደስታ ሞቱ። አቤት አቤት መታደል! እኔ ግን በሳቸው አልቀናም፣ በሱ ነው የምቀና። መጠኔ አይደለም፣ አንደኛ ካህን አይደለሁም፣ ገና ዲያቆን ነኝ። እሱ ዲያቆን አይደለም። መታደሉ ማየቱ እሳቸው እኮ የበለጠ እሱ ነው። ትልቅ ማዕረግ ደርሷል። በጣም ገረመው። ስለዚህ ያው ካህናት አኮቴተ ቁርባን ስትሉ ያው ከልብ ከሆነ አባ ሕርያቆስ ይመጣል፣ እመቤታችንም ትመጣለች። ለአባ ሕርያቆስ እኮ እንዲህ አድርጋ በአጽፏን ያሳየችው እና ቅዳሴ ማርያም ክብሩ ጽኑ ነውና ሲቀድስ አንድ ሀብታም ሰው እያለ በሀገሪቱ ባላባት ነኝ አክብሩኝ ምናምን የሚል፣ ይህ አካባቢ ያው በአንድ ጎኑ የታደለ በአንድ ጎኑ ያልታደለ ነው። የታደለ የምንለው እንኳንም ባላባት አልኖረው፣ ምክንያቱም አለን የሚሉትም ጥቂቶቹ ጅሎች ናቸው። እኔ ያዝናል፣ ይቅርታ አድርጉልኝ። ለቤተ ክርስቲያኑ የሚያስብ አንድ ባላባት ታውቃላችሁ? እግዚአብሔር ጋሽ ብርሃን እድሜውን ይቀጥል። ብርሃን መርሻል ጎበዝ ነው። ስርዓት ሲጣስ ያዝናል። ቢያቅተው ቢያቅተው ደግሞ ጸሎት ይጸልያል ጠዋት ማታ። አሁን ጸሎት እኮ አይነት አይነት አለው። በመምህራን ማዕረግ ነው የሚጸልይ፣ ጎበዝ ነው። እቺ ቤተ ክርስቲያን ስርዓት ተጓደሉ ነው የሚጠይቅ ታውቃላችሁ? ሁሉም መጥቶ ወንበሩ እንድታመቻቹለት ነው የሚፈልግ። ከማይገባው መጥቶ ከሊቃውንት ወንበር መጥቶ የሚቀመጣል፣ ከመምህር ወንበር መጥቶ የሚቀመጣል። ለዚች ቤተክርስቲያን የሚያስብላት ቀድሞ እና አባ ሳለው ድረስ የሚያውቃችሁ ጋሽ መሸረሻን ታውቁታላችሁ። አሁን እሱ ደግ ሰው አባ ሳለው ድረስ የመሳሰሉ ትልልቆቹ እንታ ደሴ። ዛሬ እቺ ደብር ሰው የላትም፣ እንድታውቁት ሰው የላትም። ስርዓት ተጓደለ፣ ኧረ ደብሩ እንደዚህ ነው፣ የአባቶቻችን ትውፊት እንደዚህ ነው፣ የጥንቱ ነገር እንደዚህ ማንም ይል የለም። እንኳን ሌላ የደብሩን ታሪክ ብትጠይቁት የሚነግራችሁ ሰው አለ?
ለምንድን ነው? አንዳንድ ደብር ባላባት ሲኖረው ጥሩ ነው ያስባል። አንዳንዱ ደግሞ ባላባት አለመኖር ጥሩ ነው። ምክንያቱም መጥቶ ደብሪቱን እናበላሽን የሚል። አሁን እንዲያውም አንዱን እንዲያው ለዚች ደብር ምን ታስብላታለህ ስለው አፍርሼ በአዲስ ቢሰራል እና ላይ ፍረስ። ማፍረስ ብቻ ነው እንዲህ? ምን በደለ የሚፈርስ? የራስህን አናት አፍርስ አትሰራው? አጋንንት እየጨፈሩብህ ምን በደለ? አንድ ሞኛ ሞኝ ዲያቆን አለ ደግሞ እናንተ ግሬ ከተማው ልጅ እንዲያው ኪዳነ ምሕረት እንደዚህ አሮጌ ሆና ትቆር የእሱ ጭንቅላት ዝጉ አርጅቶ ኪዳነ ምሕረት አሮጌ ይላል። አሮጌ አንተ ነህ እንጂ አፋሲል ግንብ በላይ አሮጌ አለ? ንገሩኝ እና አፍርሰን እንስራው እንደገና። ይህ እኮ ድንቁርና ነው። እና ባላባት ነኝ የሚለው ሰውዬ ይኮራል፣ አክብሩኝ ይላል። ወንበር መሀል ነው የሚቀመጥ የማይገባው ቦታ። እና ያው ኋላ ቅዳሴ ላይ ካህኑ ምን ይላል? ጎሳ ልቤ ቃለ ሰናይ አለ፣ ልቦናዬ በጎ ነገርን አወጣ ብሎ ሲል ምን አለ? ደም ያስተፋ ብሎ አይልም? ልቦናዬ በጎ ነገር አወጣ። እዚያ ያለው በሙሉ ደነገጠ። የዚህን ቄስ ቅዳሴ እንደውም አልሰማም። ቅዳሴው የቄሱ ነው እንዴ? ወጥቶ ቤቱን ቅዳሴውን አቋርጦ እቤቱ ሲገባ እቱ እስከሚባል ድረስ ደም ሲተፋ ቆይቶ ዲያቆን እቱ ሲል ነፍሱ ከስጋው ተለየች። እመቤታችን አጋንንት መጥተው ሲኦል ሲጥሉት ዞር ብላ አላየችው። ወስደው ሲኦል ነው የጣሉት። አፍን መጠበቅ ጥሩ ነው። አክብሩኝ ማለት ቤተ ክርስቲያን ስትገባ ማንም ብትሆን ተራ ሰው ነህ። ይህን ማወቅ አለባችሁ። እና እመቤታችን እንዲህ ያለ ድንቅ ድንቅ ታምራት ትሰራለች። በታምሯ ሁላችንም ትጠብቀን፣ ጣዕመ ፍቅሯ በረከቷ ይደርብን። ያው እንዳልኳችሁ ጥቂት ደቂቃዎችን ስቤባችኋለሁ። ነገ የእነ አላዛርን ሰምታችኋል። አላዛር ካህን ነገ ዳጋ እስጢፋኖስ የሚባል ታውቃላችሁ? ጣና የዚያ ገዳም መስራች ታላቁ አባት ጻድቁ አቡነ ሂሩተ አምላክ ነገ ነው ረፍታቸው። የአቡነ ተክለ ሃይማኖት የአቡነ ኢየሱስ ወዳጅ ናቸው። ሌላኛው የደብረ ሊባኖስ እጨጌ የነበሩት ጻድቁ አቡነ ዮሐንስ ዘስውር ነገ ዓመታዊ በዓላቸው ነው። እነሱ እንድናስብ እግዚአብሔር አምላካችን የነገ ሰው ይበለን። ጣዕመ ፍቅሯን የቅዱሳንን ጸጋ በረከት ያሳድርብን። ለበዓሏ ደግሞ የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።